ቀስተ ደመና የኖህ ቃል ኪዳን መተማመኛ፣ ቃል ገብቷል ባንቺ እንዳያጠፋን በሞት ዳግመኛ። መድኃኒት ወልደሽ ለጠፋው ዓለም ደስታ የሆንሽ፣ ሰንደቃችን ነሽ ለዓለም እንጠቁምሽ።
ዓለም እንዴት ሰነበተች? ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምንስ ሰነበታችሁ? ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንዲሁም ቅን፣ የዋህ፣ ትሁት የሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ በመጽሐፍ ቅዱስና በኢትዮጵያ የዓለም ብርሃን መልእክት መነጽርነት ዓለም እንዴት ውላ እንዳደረች የምንተነትንበትና የምንዳስስበት መርሃ ግብራችን እነሆ አሁን ጀመረ።
More than 900 flights were delayed, and nearly 14 million Americans were under flood alerts as of Sunday night, with powerful storms continuing to hammer the Midwest. At Denver International Airport alone, 21 flights were canceled and over 900 were delayed on Sunday. Southwest Airlines reported the most delays with 339 flights affected, followed by United with 244 and SkyWest with 157, according to FlightAware. In Wisconsin, people living near the Menominee River were trapped in their homes early Sunday morning as floodwaters rushed through the area. Forecasters are now warning that areas from Kansas to Wisconsin could face more rounds of heavy rain, along with hail, strong winds, and even isolated tornadoes overnight.
Fire burning on the north rim of the Grand Canyon has doubled in size since Sunday, making it the largest fire burning in the continental U.S. Tonight, 1,200 firefighters are on the front lines. Fox 10's
We are experiencing weather catastrophe all over the world right now. It's not just here, it's everywhere. These are warnings from God. Wake up. This is not normal. This stuff doesn't happen all the time, but it is happening more and more now. Do you see? What about this one that just happened in the Appalachian Mountains? Again, not normal. This stuff doesn't happen all the time, and it is happening more frequently. So there's fires blazing all over California, all over the Grand Canyon, all the way up into Canada right now. This is happening on the East Coast. This is not normal. Wake up. God is sending warning signs.
በአሁኑ ወቅት ዓለማችንን እያነጋገረው እጅግ በጣም አስፈሪውና አስደናቂው ክስተት በእስራኤል የሚገኘው የገሊላ ባህር ከዚህ ወደዚህ በአሁኑ ወቅት ተቀይሯል። ስለዚህ ነገር ትንሽ እናውራ። ዓለማችንን እጅግ በጣም እያነጋገረ ነው። ይህ ከጀርባ የምትመለከቱት በእስራኤል ሀገር ውስጥ የሚገኘው የገሊላ ባህር በመጽሐፍ ቅዱስ ትልቅ ቦታ አለው። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በእግሩ የተራመደበት ትልቅ ባህር ነው። እንዲሁም ከደቀ መዛሙርት ውስጥ አራቱ አሳ አጥማጆች ክርስቶስን አግኝተው የተከተሉበት ታሪካዊ ባህር ነው። በመጽሐፍ ቅዱስ ዘንድም እጅግ በጣም ትልቅ ቦታ የሚሰጠው ይህ ባህር በአሁኑ ወቅት ደም ወደሚመስል ነገር ሙሉ ለሙሉ ተቀይሯል። ታዲያ እሱ ብቻ አይደለም፣ በተለያዩ የዓለም ክፍሎች የሚገኙ ወንዞችና ባህሮች በዚህ መልኩ ወደ ደም ተቀይረዋል። ታዲያ በመጽሐፍ ቅዱስ በዮሐንስ ራእይ ላይ እንደተጠቀሰው መላእክቶች የእግዚአብሔርን ቁጣ ጽዋዎች ወደ ባህሮችና ወደ ወንዞች አፈሰሱ፣ እነሱም ደም ሆኑ ይላል።
በፕሪቶሪያ የሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተው ነባር አመራሮች አዲስ ፓርቲ እስከ መመስረት ደርሰዋል። ከፖለቲካ አመራሮች በተጨማሪ በትግራይ የታጣቂ ኃይል አመራሮች መካከልም አለመግባባት ተከስቶ የትግራይ የሰላም ኃይል TPF የሚባል ቡድን ተፈጥሯል። ይኸው ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ የወረደ ሲሆን አሁን ያሉትን አመራሮችና ስርዓት የመቀየር ዓላማ እንዳለው ከዚህ ቀደም ቡድኑ አሳውቋል። ነፍጥ ባነገቡ ኃይሎች መካከል የተፈጠረው ክፍፍል በርካቶችን እጅግ ከባድ ስጋት ውስጥ የጣለ ሲሆን ዳግም ትግራይ የግጭት ሜዳ እንዳትሆን ተፈርቷል። ከዚህ ቀደም የትግራይ የሰላም ኃይል TPF፣ Tigray Peace Force ብለው የሚጠሩት ታጣቂዎች ከትግራይ ኃይሎች ጋር ተኩስ ተከፍቶ ከትግራይ ኃይል በኩል አንድ ሰው ሞቶ ነበር። አሁን ደግሞ የክልሉ ሰላምና ጸጥታ ቢሮ ይፋ ባደረገው መረጃ በእነዚህ ታጣቂዎች በተፈጸመ የተኩስ ልውውጥ ከትግራይ ኃይል በኩል የአንድ ታጣቂ ሕይወት ማለፉን ገልጿል። ቢሮው የትግራይ የሰላም ኃይል ብለው በሚጠሩ ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲል አስጠንቅቋል። ቢሮው ወዶ ገብ ሲል በደፈናው የጠሯቸው የቀድሞው የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የትግራይ ኃይልን ለመበተን በተለያዩ ማህበራዊ የትስስር ገጾች ክፋት ሲያሰራጩ ይስተዋላሉ ሲል ከሷል። ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው ለራሳቸው አመቺ መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይን ወጣት ለአመፅ ተነስ፣ የተሰለፍክበት ህዝባዊ ዓላማ ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህን ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲል በስም ያልጠቀሳቸውን የቀድሞ የጊዜያዊ አስተዳደር አመራሮች ከሷል። ቢሮው በስም ያልገለጻቸውን የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌቶቻቸውን ለማስደሰት የሚጥሩ ርካሽ ተግባር የሚፈጽሙ ሲል በኃይለ ቃል ተናግሯቸዋል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነ ተግባሩን የሚመሩና የሚያስተባብሩ ባላቸው አካላቶች ላይ አስተማሪ እርምጃ እንደሚወስድ ዝቷል። ከዚህ ቀደም የጊዜያዊ አስተዳደር ሰላምና ጸጥታ ቢሮ እነጌታቸው ረዳ የሚመሩት ስምረት ፓርቲ ይህንን የታጣቂ ኃይል እንደሚመራ ገልጾ የነበረ ሲሆን እነጌታቸው ረዳ የሚመሩት ምንም የታጠቀ ኃይል እንደሌለ አሳውቀው ነበር። በተያያዘ ዜና የትግራዩን ጦርነት ተከትሎ በክልሉ በተፈጠረው የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የክልሉ ወጣቶች ወደ ስደት እያመሩ ነው። ሕጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢ ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረግ ስደት የሚያመሩ ወጣቶች ቁጥር ከፍተኛ ሆኗል። የትግራይ ክልል ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጠሩ አደጋዎች በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑንና በጥናት ማረጋገጡን አስታውቋል። 32,000 የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28,000 የሚሆኑ ወጣቶች መደበኛና ሕጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል። አምናና ዘንድሮ ብቻ 60,000 የሚሆኑ ወጣቶች ከክልሉ ተነስተው ወደ አረብ ሀገራት እንዲሁም ወደ ሊቢያ እንዳመሩ አመላክቷል። ከእነዚህም መካከል 2,000 የሚሆኑ ወጣቶች በስደት በሚያጋጥሙ መጥፎ ሁኔታዎች መሞታቸው መረጋገጡን ቢሮው አስታውቋል። አጠቃላይ የተሰደዱ ወጣቶች ቁጥር በጥናት የተረጋገጠ እንጂ መረጃቸው ያልተገኘ በርካታ ወጣቶች መሰደዳቸውን ቢሮው ገልጿል። መረጃው የዶቼ ቬሌ ሬዲዮ ጣቢያ ነው። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይህንን አሁን ያለውን የትግራይ ሁኔታ ስትረዱ ኢትዮጵያ ዓለም ብርሃን መልእክት ስለ ትግራይ ክልል የተናገረው እንደሚከተለው አስደምጣችኋለሁ። የትግራይ ክልል ዛሬ ለደረሰው የሀገር ጥፋት ሁሉ በስልጣን በነበሩበት ሰዓት የሰሩት ግፍና በደል በመጠኑ ዋጋ እንዲከፍሉ አድርጓቸዋል። ይህን ደግሞ ደጋግመን ወንጀላቸውንም ነግረናቸዋል። ፍርዳቸውንም ቀድመን ገና በስልጣን ላይ እያሉ ነግረናቸዋል። በመናቃቸው ዋጋ ከፍለዋል፣ ገናም ይከፍላሉ። አንድ አራተኛ ጉዳት ተቀብለዋል። ገና ሶስት አራተኛ የሆነ ሙሉ ጥፋታቸው እየተከተላቸውና ሊጨርሳቸው እየተጓዘ ይገኛል። በምንም ሰውኛ ዘዴ አይቆምም። ኢትዮጵያዊነት ተዋህዶ እምነት ሰንደቋ የመላው የሰው ዘር በሙሉ የሚመዘንበት፣ በሚዛኑ ቀሎ ሲገኝ የሚጠረግበት፣ የሚወገድበት ነው። እነዚህም ኢትዮጵያዊነትን ተዋህዶን ሰንደቋን ሊያፈርሱ የደከሙ፣ የቻሉትን ያህል ለዲያብሎስ ግዳይ የጣሉ በመሆናቸው በፍጹም ይጠረጋሉ። በተለይ በአማራው ሕዝብ ላይ ልክ ሂትለር በ Jews በእስራኤላውያን ላይ የሰራውን የዘር ማጥፋት አብዝተውና በከፋ ጭካኔ ፈጽመውታል። ዛሬም እግዚአብሔር ስለፈረደባቸው ፍርዱ እያሳደዳቸው እየጨረሳቸው ይገኛል። እጅግ የመረረ የአማራ ጥላቻን በልባቸው በመትከላቸው ሕዝባቸውን ሁሉ ለዚህ ዘረኝነት ሰለባ እንዲሆን አድርገውታል። ከላዩ ማስወገድ ሲገባው ስላዘላቸው ፈቃዳቸውንም ፈጻሚ በመሆኑ ገና መከራው ባላየነው ባልሰማነው መጠን ይቀጥላል። ሁለቱም ጋር ያሉት የኦሮሚያው ኦህዴድም ወያኔም በአስተሳሰብ፣ በስልት፣ በጭካኔ፣ በኢትዮጵያ ጠልነት፣ በዘረፋ፣ በሌብነት በሁሉም ተመሳሳይ ተወራራሽ አስተሳሰብ ያላቸው ናቸው። ሁለቱም ትዕዛዝ የሚቀበሉት ከጌቶቻቸው ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከፈረንሳይ፣ ከቻይና፣ ከአረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከግብፅ እናም ከሌሎች ነው። በሚሰጣቸው ሁሉን አቀፍ ድጋፍ እስካሁንም በከፋ አጥፊነታቸው ቀጥለዋል። ሌሎች ክልሎችም እንዲሁ በእነሱ መንፈስ የሚገፉ ሆነው ለኢትዮጵያ ጥፋት እየተባበሩ ይገኛሉ።
ወያኔዎች ለሰሩት ግፍ፣ በደል፣ ኢትዮጵያ ጠልነት ራሳቸውን በኢትዮጵያ ሀብት ንብረትና የሕዝቦቿ ንብረት ዘርፈው ነጥቀው በክልላችን በሚሉት በዘረፋና በሌብነት ገነቡ። በተለይ አማራውን ፈጁ፣ አደኸዩ። በወልቃይት ብቻ በመቶ ሺዎች የሚቆጠር ሕዝብን አጠፉ። ዛሬ በአገራቸው ከወልቃይት ጠገዴ፣ ጠለምት፣ በጥቅሉ ከጎንደር የተጋዙ እስረኞች በአገራቸው አስረው ጉድጓድ ውስጥ ከተው አጥፍተዋል። እስካሁንም በጉድጓዳቸው አስረው የሚያሰቃዩአቸው ጥቂት አይደሉም። የነሱ ግልባጭ የሆነው የኦሮሙማው መንግስት በኢትዮጵያዊነት የሚምለው አንድም ቀን በወያኔ ስላለቁት፣ ስለተሰወሩት፣ ስለተፈጁት ያነሳው የጠየቀው የለም። ይህ ወያኔ ተብዬ ድርጅት ያን ሁሉ ግፍ ፈጽሞ ሳይጸጽተው ዛሬም ያ የዘረፋ ወርቃማ ዘመን ትዝ እያለው ያንኑ አውሬነቱን ዳግም ሊያስቀጥል ያልማል። ዶሮ ብታልም ጥሬዋን እንዲሉ ዛሬ ሁለቱም አውሬዎች ጊዜ የሰጣቸው ቅሎች፣ ድንጋይ ሰባሪዎች ላንዴና ለዘላለሙ በእግዚአብሔር ብርቱ የቁጣ እሳት ይጠፋሉ። ከሁለቱም ኃይሎች ጋር ያልተሰለፈ፣ ያልደገፈ፣ ያልተባበረ፣ ያልተጠቀመ እጅግ ጥቂት ነውና ሂያጁ ከምናስበው በላይ ነው። ወያኔ በኢትዮጵያም ታሪክ በአፍሪካም የቅርብ ጊዜ ድጋፍ ከአውሮፓ፣ ከአሜሪካ፣ ከእንግሊዝ ብዙ ቢሊዮኖችን በእርዳታ በብድር ያገኝ የነበረ ነው። የሚደንቀው እንግሊዝ በጀት ደጋፊ፣ የአፋኝ ፖሊስና ደህንነት ደሞዝ ሸፋኝ ነበሩ። ዛሬም ስራቸውን አላቋረጡም። ያ ገንዘብ ደግሞ በወያኔ ባለሟሎች ውጭ ተሻግሮ ዛሬ በድርድር ስም ስውር አጀንዳቸውን እያስቀጠለም ይገኛል። ሁለቱም በምንም መንገድ የማያመልጡ በፍጹምም ያልታየ ቅጣታቸውን አሁን ያዩታል፣ ይቀበሉታል። ለአንዴም ለሁሌም ይደመድማቸዋል። በታሪክም በትዕቢታቸው፣ በጭካኔያቸው፣ በዘረኝነታቸው፣ በዘራፊነታቸው፣ በጨፍጫፊነታቸው እንደ ምሳሌ ለመጪውም ለሚተርፈውም ትውልድ ምሳሌ ሆነው ይዘከራሉ። ከነሱ የሚተርፍ ጥቂት ሰውም ቢኖር እንኳን በሰው ፊት ለመታየት ለመቅረብ እጅግ የሚቸገር፣ ዘወትር ወገኖቹን የሚረግም፣ በሁለመናው የተጎዳ ይሆናል። አርብ ምሽት በአዲስ አበባ ከተማ አቅራቢያ የመሬት መንቀጥቀጥ ንዝረት መከሰቱን ዜጎች ሪፖርት አድርገዋል። ይህ ክስተት ከሰዓታት ባነሰ ጊዜ ውስጥ በደብረ ብርሃን አቅራቢያ 4.6 መጠን ያለው የመሬት መንቀጥቀጥ መከሰቱን ተከትሎ የመጣ ሲሆን በአካባቢው ስላለው የሴስሚክ እንቅስቃሴ ስጋትን ቀስቅሷል። የመጀመሪያው የመሬት መንቀጥቀጥ ከትናንት በስቲያ ሐሙስ ንጋት 1 ሰዓት ከ18 ላይ ማዕከሉን ከደብረ ብርሃን ከተማ 67 ኪሎ ሜትር ርቀት ላይ ያደረገ 4.6 መጠን ያለው የመሬት መንቀጥቀጥ መከሰቱ ይታወሳል። ጥልቀቱ አነስተኛ እንደነበር የተገመተው ይህ የመሬት መንቀጥቀጥ በሰፊው አካባቢ በበርካታ ዜጎች የተሰማ ሲሆን አዲስ የወጣ ካርታም ንዝረቱ የተሰማባቸውን ቦታዎች በግልጽ አሳይቷል። አዲሱ የአዲስ አበባ ንዝረት አርብ ምሽት 4 ሰዓት ከ22 ሰዓት ላይ በአዲስ አበባና አካባቢው አዲስ የሴስሚክ ክስተት መከሰቱን ሪፖርቶች አመልክተዋል። የዚህ አዲስ ንዝረት መጠንና ትክክለኛ ማዕከሉ ገና ያልተገለጸ ሲሆን የመጀመሪያውን የመሬት መንቀጥቀጥ ተከትሎ የመጣ ተከታታይ ንዝረት aftershock ሊሆን እንደሚችል ይገመታል። እስካሁን በሁለቱም ክስተቶች የደረሰ የንብረት ውድመት ሆነ የሰው ሕይወት ጉዳት ሪፖርት አልተደረገም። ነገር ግን ተከታታይ የሆኑት ንዝረቶች በሕዝቡ ዘንድ የተወሰነ ስጋትን የፈጠሩ ሲሆን የሚመለከታቸው አካላት ሁኔታውን በቅርበት እየተከታተሉ መሆኑ ይጠበቃል። የመሬት መንቀጥቀጡ የተከሰተው ከዚህ በፊት ሲከሰትበት ከነበረው ፈንታሌ ዶፈን አካባቢ ነው። በዚህ ሳምንት ከሌሊቱ 7 ሰዓት ገደማ በአንዳንድ የክልል ከተሞች ሁሉ የተሰማ ለአፍታ የቆየ የመሬት መንቀጥቀጥ ንዝረት ተከስቶ ነበር። በአንዳንድ የክልል ከተሞችን ጨምሮ በአዲስ አበባ ከተማና ዙሪያው የሚገኙ ነዋሪዎች የመሬት መንቀጥቀጥ ንዝረቱ ከተኙበት ሲያወዛውዛቸው እንደነበር ገልጸው ተሎ መቆሙ አረጋጋን እንጂ በጣም አስፈሪና አስደንጋጭ ነበር ሲሉ ተናግረዋል። ሌሊት የተከሰተውን የመሬት መንቀጥቀጥ በተመለከተ የአዲስ አበባ ዩኒቨርሲቲ የሚገኘው የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ተመራማሪ ዶክተር ኤልያስ ሌዊ የሰጡት ምላሽ የተቋሙ መረጃ ማጠናከሪያ ማዕከል ባመላከተው መሰረት መጠኑ በሬክተር ስኬል 4.6 የተለካው የሌሊቱ የመሬት መንቀጥቀጥ የተከሰተው ፈንታሌ ዶፈን አካባቢ እንደሆነ ተናግረዋል። ከዚህ በፊት ከመስከረም እስከ ታህሳስ 2017 ዓ.ም ድረስ ተከስተው የነበሩት ርዕደ መሬቶች በተመለከተ ሲገልጹ የባለፈው በአብዛኛው ከፈንታሌ ዶፈን መካከል የተከሰቱ ሲሆን ቅልጥ አለቱም መሬት ውስጥ በእነዚህ ሁለት የቮልኬኖ ማዕከላት መካከል እየሄደ እንደነበር፣ መሬት ላይም አልፎ አልፎ እየተከፈተና እየተሰነጠቀ ነበር ሲሉ አስታውሰው የአሁኑ መሬት መንቀጥቀጥ የተከሰተው ከዚህ በፊት ሲከሰትበት ከነበረው ፈንታሌ ዶፈን አካባቢ ነው ብለዋል። ዶፈን የቮልካኖ ማዕከል ከፈንታሌ 50 ኪሎ ሜትር ርቀት ላይ የሚገኝ ቦታ እንደሆነ፣ ዶፈን በስተሰሜን በኩል ፈንታሌ ደግሞ በስተደቡብ በኩል እንደሚገኝ አስረድተው የአሁኑ የመሬት መንቀጥቀጥም በዚሁ አካባቢ እንደተከሰተ በዝርዝር ገልጸዋል። ባለፈው ጊዜ እየተከሰተ የነበረው የመሬት መንቀጥቀጥ ለጥቂት ጊዜያት የሚቀጥልበት ሁኔታ ሊኖር እንደሚችል በሀገራችን በአፋር ልዩ ቦታው አዱአሌ በሚባል አካባቢና ከዓለም ላይ ባገኘናቸው ልምዶች መሰረት መገመት እንደሚቻል ከዚህ በፊት መጥቀሳቸውን ተመራማሪው አስታውሰዋል። በዚህም ቅልጥ አለቱ መሬቱን ውስጥ ለውስጥ እየሰነጠቀ ሲሄድ መሬቱ ላይ የነበሩ ስንጥቅ ደካማ ቦታዎች እንደሚከፈቱ፣ ይህን ተከትሎም አንዳንድ ድንጋይ በሌላኛው ላይ ሲንሸራተት የመሬት መንቀጥቀጥ እንደሚያስከትል ገልጸዋል። ይህም ሁነት ለተወሰኑ ወራት እየቆመ ለዓመታት የሚቀጥልበት ሁኔታ በዓለም ላይና በሀገራችን ከዚህ በፊት ከተፈጠሩ ክስተቶች ልምድ እንዳለ ገልጸዋል። አፋር ላይ በቅርብ ጊዜ ባወጣነውም ሳይንሳዊ ጽሑፍ የመሬት መንቀጥቀጡ ተመልሶ ሊከሰትና ሊቀጥል እንደሚችል ጠቅሰን ነበር። የአሁኑም ክስተት ከቀድሞ ጋር የተያያዘ ወይም አዲስ ክስተት እንደሆነ እያጠናን ነው ብለዋል። ከዚህ በፊት የመሬት መንቀጥቀጥ የተከሰተበት ፈንታሌ አካባቢ ያለው እንቅስቃሴም እንዳልቆመ የገለጹት ዶክተር ኤልያስ አሁንም አልፎ አልፎ እንፋሎት ታይቷል፣ መሬትም ተመልሶ ትንሽ በትንሽ መወጣጠር ጀምሯል፣ ክትትል ያስፈልገዋልም ሲሉም ተናግረዋል። እንግዲህ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ልዩ ልዩ የተፈጥሮ አደጋዎች እንደሚከሰቱ በኢትዮጵያ ዓለም ብርሃን ልዩ ልዩ መልእክታት ላይ ተነግሮናል። ይሄ የመሬት መንቀጥቀጥ በተደጋጋሚ ስለተከሰተ የኢትዮጵያ ሕዝብ እንደ ማንኛውም አይነት ተራ አደጋ አርጎ ቆጥሮታል። በዚህ አለመጸጸታችን ከቀጠልን ይህ የመሬት መንቀጥቀጥ ከ4.6 ወደ 5 ወደ 6 ብሎም ወደ 7 የመሻገር ዕድሉ ሰፊ ነው። ታዲያ ያኔ ሕንፃ በሕንፃ ላይ ሲደረማመስ ከማልቀስ አሁኑኑ ንስሐ መግባት ይሻል ነበር። አይ የኢትዮጵያ ሕዝብ! በሽሬ ከተማ ነሐሴ 6 2017 ዓ.ም ነፋስ ቀላቅሎ በጣለው ከባድ ዝናብ በ250 ሺህ ተፈናቃዮች መጠለያ ካምፕና በንብረት ላይ ከባድ ውድመት ማስከተሉ ተገለጸ። ነሐሴ 7 2017 ዓ.ም በአፋር ክልል በገቢ ረሱ ዞን በዱለሳ ወረዳ በመብራት የተነሳ የወረዳው የስብሰባ አዳራሽ ሙሉ በሙሉ በእሳት ወድሟል። የወረዳው ሕዝብ ከፍተኛ ርብርብ በማድረግ እሳቱ ወደ ሌላ ቦታ እንዳይዛመት በቁጥጥር ስር የዋለ ሲሆን በሰው ላይ የደረሰ ጉዳት የለም። በዋግኽምራ ብሔረሰብ አስተዳደር ወፍላ ወረዳ የጣለው ዝናብ ከፍተኛ ጉዳት ማስከተሉ ተገለጸ። በዋግኽምራ ብሔረሰብ አስተዳደር ወፍላ ወረዳ በአሸንጌና ህጉምቡርዳ ቀበሌዎች ደብሪ፣ መውራን፣ አዲደውታ በተባሉ አካባቢዎች ነሐሴ 4 ለነሐሴ 5 አጥቢያ በጣለ ዝናብ ከፍተኛ የሆነ የጎርፍ አደጋ ተከስቷል። በጉዳቱም የአርሶ አደሮች ቤት፣ ከ20 በላይ የቤት እንስሳዎች እንዲሁም ከ800 ሄክታር በላይ የሚሆን የእርሻ ማሳ ጠራርጎ በመውሰድ ከፍተኛ ጉዳት አድርሷል ሲሉ የወፍላ ወረዳ ግብርና ጽሕፈት ቤት ኃላፊ ተናግረዋል። ኃላፊው አክለው እንደገለጹት በዚህ ዕለት በፍቅረ ወልዳ አካባቢ በረዶ አዘል ዝናብ በመጣሉ ከ80 ሄክታር በላይ በዘር የተሸፈነ ማሳ ሙሉ በሙሉ መውደሙን በመጥቀስ ተጎጂዎች አስቸኳይ ድጋፍ ይሻሉ ብለዋል። በትግራይ ሁለት ወረዳዎች ላይ በጣለው ከባድ ዝናብ በንብረትና በእንስሳት ላይ ጉዳት ደረሰ። ነሐሴ 5 ቀን 2017 ዓ.ም በሁለት የትግራይ ዞኖች ላይ በጣለው ከባድ ዝናብ ሳቢያ በንብረትና በእንስሳት ላይ ከፍተኛ ጉዳት ደረሰ። በደረሰው ዝናብ 43 እንስሳት ሞተዋል። እንዲሁም በ300 ሄክታር መሬት ላይ የነበሩ ሰብሎች ሙሉ በሙሉ ወድመዋል። ጉዳቱ የደረሰው በደቡብና በሰሜን ምዕራብ ዞኖች በሚገኙ የኦፍላና የታህታይ አዲያቦ ወረዳዎች ነው። በኦፍላ ወረዳ በሐሸንጋ ደብሪና እና በህጉምብርዳ አዳውታ ቀበሌዎች ላይ እንዲሁም በታህታይ አዲያቦ ወረዳ በዝባን ገደና ቀበሌ ላይ የጎርፍ አደጋው ከፍተኛ ውድመት አስከትሏል። ትላንት አመሻሹን የጣለው ከባድ ዝናብ በእንስሳት፣ በሰብልና በንብረት ላይ ጉዳት ማድረሱ ተገለጸ። በደቡብ ጎንደር ዞን ፎገራ ወረዳ በአቧ ኮኪትና ድባ ቀበሌ ከባድ የጎርፍ አደጋ ደርሷል። ምሽት 4 ሰዓት ጀምሮ በጣለው ዝናብ የሚዜዋ፣ ድብከናና አለማየሁና የርብ ወንዞች ከአቅም በላይ በመሙላታቸው ጉዳት ደርሷል ተብሏል። በደረሰው ጉዳት የተለያዩ የእንስሳት ዝርያ ማለትም በግ፣ ከብት፣ የንብ ቀፎ፣ ቁጥራቸው ያልታወቁ ዶሮዎች፣ 350 ኩንታል በላይ የተለያዩ እህል ዘሮች፣ ከ150 ኩንታል በላይ የአፈር ማዳበሪያ፣ ለዕለት ፍጆታ የሚውል ዱቄት እንዲሁም በሰብል ላይ ጉዳት መድረሱ ተገልጿል። በመዲናችን አዲስ አበባ በዚህ ዓመት ብቻ 37636 የትራፊክ አደጋዎች መድረሳቸው ተገለጸ። የ411 ሰዎች ሞት ተመዝግቧል። በአዲስ አበባ ከተማ በዚህ ዓመት እስከ ሰኔ 30 ድረስ ባለው ጊዜ ብቻ 37636 የትራፊክ አደጋ መድረሱን፣ በዚህም 411 ሰዎች በአደጋዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በኮሚሽኑ የአቃቂ ቃሊቲ ክፍለ ከተማ የትራፊክ ጥበቃ ቁጥጥር ኃላፊ ኢንስፔክተር መላኩ ሽፈራው ከአሃዱ ሁሉ ደና ጋር በነበራቸው ቆይታ በበጀት ዓመቱ በደረሱት በእነዚህ አደጋዎች ምክንያት 34084 ንብረቶች ላይ ውድመት መከሰቱ ተናግረዋል። ከባድ የአካል ጉዳት 1085 እንዲሁም ቀላል የአካል ጉዳት 1155 መድረሱን አንስተው በከተማዋ ከደረሱ የትራፊክ አደጋዎች ከፍተኛ ቁጥር የተመዘገበባቸው አካባቢዎች ውስጥ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌ ክፍለ ከተሞች ከ1 እስከ 3 ያለውን ደረጃ ይዘዋል ብለዋል። የኤርትራ መንግስት እያደረሰብን ያለውን የሰብአዊ መብት ጥሰት ያቁም ሲሉ ሰላማዊ ሰልፈኞች ጠየቁ። በቀይ ባህር አፋር ህዝቦች ላይ እየደረሰ ያለውን የሰብአዊ ጥሰት የሚቃወም ህዝባዊ ሰልፍ ተካሄደ። የኤርትራ መንግስት በቀይ ባህር አፋር ህዝቦች ላይ እያደረሰ ያለውን የሰብአዊ ጥሰትና የማፈናቀል ተግባር የሚቃወም ህዝባዊ ሰልፍ በአፋር ክልል አሳይታ ከተማ በሚገኘው የስደተኞች መጠለያ ጣቢያ ተካሂዷል። በሰልፉ በቀይ ባህር አፋር ህዝብ ላይ እየተፈጸመ ያለውን ዘር ማጥፋት ይቁም፣ በሴቶች እናቶችና ህጻናት ላይ እየተፈጸመ ያለው ጾታዊ ጥቃቶች ይቁሙ፣ የቀይ ባህር አፋር ህዝብን ማሳደድና ማፈናቀል ይብቃ የሚሉ መፈክሮች ተሰምተዋል። በተጨማሪም የአፍሪካ ሰብአዊ መብት ኮሚሽን በቀይ ባህር አፋር ህዝብ ላይ በኤርትራ መንግስት የደረሰውን ጅምላ ግድያና እስር እንዲሁም የሰብአዊ መብት ጥሰቶች በተመለከተ በቀይ ባህር አፋር ዲሞክራሲ ድርጅት በኩል ያቀረብነውን ባለ 120 ገጽ የቅሬታ ሰነድ ተመልክቶ እውቅና ይስጠው፣ ዓለም አቀፍ ማህበረሰብ ድምጻችን ይስማ የሚሉ ድምጾች ተስተጋብተዋል። በኢትዮጵያ ብቻ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ የቀይ ባህር አፋር ስደተኞች እንደሚገኙ የቀይ ባህር አፋር ዲሞክራሲያዊ ድርጅት ገልጿል። በስፔን የተከሰተው የሰደድ እሳት ዋና ከተማዋ ማድሪድና አቅራቢያ በሚገኘው ትሬስ ካንቶስ ወደሚባል የመኖሪያ ስፍራ መድረሱን የተለያዩ ሚዲያዎች እየዘገቡ ነው። ኃይለኛ የመሬት መንቀጥቀጥ በቱርክ ባልከሲር ከተማ ተከሰተ። የመሬት መንቀጥቀጡ መጠን 6.1 ሬክተር ስኬል እንደሆነ እየተገለጸ ሲሆን በርካታ ሕንፃዎች መደርመሳቸውንና በነዋሪዎች ላይ ከፍተኛ ድንጋጤ እንደተፈጠረ ተዘግቧል። አዲስ ፍጥጫ። ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስቴርን ጨምሮ አጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ስም ዝርዝራቸውን ይፋ አድርጋለች። ይህን ተከትሎ እስራኤል ከኢራን ሊመጣ ከሚችል ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑንና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የጦር አመራሮችና የሞሳድ የስለላ ድርጅት ዝግጁ ሆኖ እንዲጠብቅ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስቴር የኢራኑን መሪ አያቶላህ አልካሚኒ ከተደበቁበት ጥልቅ ዋሻ ሲወጡ ሰማዩን እንዲመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ እመክራለሁ። የቀዩ ሰርግ ደጋሾች ማለትም እስራኤል Air Force and ሞሳድ ዛሬም አሉ ሲሉ ምላሽ ሰጥተዋል። ኢራን በቅርቡ 40 የሚጠጉ J-10C የተባለ የቻይና ስውር ተዋጊ አውሮፕላን መረከቧ የሚታወስ ነው። ቻይና ቡርኪና ፋሶን ዘመናዊ መሳሪያ አስታጠቀች። ቻይና ከምዕራባውያን ጋር ባላት አለመግባባት በተጣሉበት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን፣ ሽጉጦች፣ ሞርተሮችንና SR-5 ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ነው ተብሏል። የተሰሩ የታጠቁ ተሽከርካሪዎችንና የጦር መሳሪያዎችን በማጓጓዝ በአፍሪካ ወታደሮች መካከል ወደ ቤጂንግ የመከላከያ ኢንዱስትሪ እየጨመረ ያለውን ለውጥ ያሳያል። ቡርኪና ፋሶ መከላከያን አሻሽሏል። በቻይና የተሰራ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን ቡርኪና ፋሶ በቻይና የተሰራ የታጠቁ ተሽከርካሪዎችን፣ የመድፍ ስርዓቶችን በማቅረብ መከላከያን ያሻሽላል ተብሏል። ቡርኪና ፋሶም ከቻይና ልዩ ልዩ የጦር ተሽከርካሪዎችንና የጦር መሳሪያዎችን ተቀብላለች። ካፒቴን ኢብራሂም ትራኦሬ ከቻይና የሚደረጉ ድጋፎችና ለሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ የማስታጠቅ ተግባር የዲፕሎማሲያዊ ወዳጅነት አካል መሆኑን ከዚህ ቀደም አረጋግጠዋል። የቡርኪና ፋሶን ደህንነት ለማስጠበቅና ለመከላከያ በሚል ቻይና በቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችንና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች ለምትገኘውና የአሸባሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት ለምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል። የቻይና ወታደራዊ መሳሪያዎች በዋጋቸው ርካሽነት፣ በፈጣን አቅርቦትና በተለዋዋጭ የፋይናንስ አማራጮች ምክንያት በአፍሪካ ውስጥ ተወዳዳሪነትንና ተወዳጅነትን እያገኙ ይገኛል ያለው ዘገባው፣ ለአብነትም ያክል በኮትዲቯር፣ በጋቦን፣ በማሊና በኬንያ ጠንካራ ይዞታ ያላቸው የቻይና ወታደራዊ መሳሪያዎች በብዛት እያገለገሉና በመላው አፍሪካም በብዛት እየታዩ መጥተዋል ብሏል። ግብፅና እስራኤል በታሪካቸው ትልቁን ስምምነት ተፈራረሙ። የመካከለኛው ምስራቅ ሀገሯ እስራኤልና የአረብ ሊግ መሪዋ አፍሪካዊቷ ሀገር ግብፅ በታሪካችን ትልቅ የተባለውን የተፈጥሮ ጋዝ ሽያጭ ስምምነት መፈራረማቸው ተሰምቷል። የእስራኤል ሌዋታን የተፈጥሮ ጋዝ ማውጫ በሀገሪቱ ታሪክ ውስጥ ትልቁን የኤክስፖርት ስምምነት የተፈራረመ ሲሆን እስከ 2040 ድረስ 35 ቢሊዮን ዶላር የሚደርስ ዋጋ የሚያወጣ ጋዝ ለግብፅ ለማቅረብ ተስማምቷል። ይህ አዲስ ስምምነትም በግብፅ ያለውን የኃይል ቀውስ ያቃልላል ተብሏል። የሁለቱ ኮሪያዎች የሞንታርቦ ጦርነት ማክተሙ ተሰማ። ታላቋን የኮሪያ ምድር ከሁለት ከከፈለው እንደ አውሮፓውያን አቆጣጠር ከ1950 እስከ 53 የኮሪያ ጦርነት በኋላ በዛቻና በፕሮፓጋንዳ ታጅበው በቴክኒካዊ ጦርነት ውስጥ የቆዩት ሁለቱ ኮሪያዎች ውጥረቱን ለማርገብ እየሰሩ መሆኑ ተነገረ። ፒዮንግያንግ ከሳምንት በፊት ከሰሜን ጋር ያለውን ግንኙነት ለማሻሻል በሚል ለረጅም ዓመታት በድንበር አካባቢ ተገጥመው የነበሩ የፕሮፓጋንዳ ስፒከሮችን ማንሳቷን ተከትሎ ሴኡልም ተመሳሳይ እርምጃ በመውሰድ ድምፅ ማጉያዎቿን ከድንበር አካባቢ እያነሳች እንደሚገኝ ዘጋርዲያን ዘግቧል። ወግ አጥባቂውን ዮን ሱክ ዮልን በመተካት ፕሬዚዳንት ሊ ጄ ሚዮንግ በሰኔ ወር ፕሬዚዳንት ከሆኑ በኋላ በአጭር ጊዜ ውስጥ በሁለቱ ኮሪያዎች መካከል መቀራረብና ሰላማዊ አካሄድ እየታየባቸው ይገኛል ያለው ዘገባው፣ የደቡብ ኮሪያ ጦር ባገኘሁት መረጃ መሰረት ሰሜን ኮሪያ በደቡብ ላይ ያነጣጠሩ አንዳንድ የፕሮፓጋንዳ ድምፅ ማጉያዎችን በድንበር አካባቢ አንዳንድ ክፍሎች እያፈረሰች ሲሆን፣ ደቡብ ኮሪያም ውጥረቱን ለማርገብ ተመሳሳይ እርምጃ እየወሰደች ነው ብሏል። ሰሜን ኮሪያውያን ተናጋሪዎችን እያነሱ ያሉባቸውን ቦታዎች ይፋ ያላደረጉ ሲሆን የማፍረስ ሂደቱ በሁሉም ወገን በድንበር አካባቢዎች እየተካሄደ ስለመሆኑ ተናግረዋል። በደቡብ ኮሪያ ላይ ለፕሮፓጋንዳ ተገጥመው የነበሩ ድምፅ ማጉያዎች ከቅዳሜ ማለዳ ጀምሮ በግንባር ቀደምት አካባቢዎች የተወሰኑት ተነስተዋል ሲል ወታደራዊው ቅዳሜ ለጋዜጠኞች በላከው መግለጫ ተናግሯል። ከሳምንት በፊት ደቡብ ኮሪያ የገጠመቻቸውና ከ20 ኪሎ ሜትር በላይ ማለትም 12.4 ማይል ወደ ሰሜን ኮሪያ እንደሚጓዝ የሚነገርላቸው የዓለም ዜናና ስለ ዲሞክራሲያዊና የካፒታሊስት ማህበረሰብ መረጃ ከኬ-ፖፕ ሙዚቃ ጋር በማቀናጀት የምትለቅበትን speaker ያነሳች ሲሆን፣ ከቅዳሜ ጀምሮ ደግሞ ምላሽ ለመስጠት የሚል የሰሜን ኮሪያን በኩል የሚያናድዱ እንስሳትንና የጎንጎችን ጩኸት ጨምሮ የሚያናድድ ድምጾችን ወደ ደቡባዊ ስታስተላልፍበት የቆየችውን ማንሳቷ ነው የተነገረው። የደቡብ ኮሪያ የቀድሞው ወግ አጥባቂ መንግስትና የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን እርስ በርስ በቆሻሻ የተሞሉ ፊኛዎችን፣ የድምፅ ፕሮፓጋንዳዎች፣ እርስ በርስ ትንኮሳዎች የቆዩ ሲሆን፣ ፕሬዚዳንት ሊ ከፒዮንግያንግ ከመጡ በኋላ ግን ግንኙነቱን ለማሻሻል እየሞከሩ ይገኛል። ሊ ከሰሜን ጋር ያለውን ግንኙነት ለማሻሻል ተጨማሪ እርምጃዎችን ወስደዋል። የሲቪክ ቡድኖች በሰሜንን የሚተቹ በራሪ ወረቀቶችን እንዲያቆሙና በሚቀጥሉ ሳምንታት ከዩኤስ ጋር ይደረግ የነበረውን የኡልቺ የነጻነት ጋሻ የተሰኘ ዓመታዊ የጋራ ወታደራዊ ልምምዶች አስቁመዋል። እስራኤል በተፈጥሮ እየተፈተነች ነው። እስራኤል እንደ ሀገር ከተመሰረተችበት ጊዜ ጀምሮ በታሪኳ አይታው የማታውቅ አዲስ ሪከርድ የተባለ ከባድ ሙቀት መጨመር እንደገጠማት ተነገረ። በዚህ ሳምንት በገሊላ ባህር ዙሪያ፣ በዮርዳኖስ፣ በኢየሩሳሌም፣ ሌሎች ከተሞች ያለው ወበቅና ከባድ የሆነ ከፍተኛ ደረጃ የደረሰ የሙቀት መጨመር በሀገሪቱ አዲስ ሪከርድ ሆኖ መመዝገቡን በእስራኤል የሜቴሮሎጂ አገልግሎት አሳውቋል። የእስራኤል ሜትሮሎጂ አገልግሎት እንደገለጸው ከሆነ በአሁኑ ወቅት በገሊላ ባህር አካባቢ 47 ዲግሪ ሴልሲየስ፣ በመካከለኛው ክፍለ ዘመን ጀምሮ 31.5 ዲግሪ ሴልሲየስ ተሻግሮ የማያውቀው ኢየሩሳሌም 35 ዲግሪ ሴልሲየስ፣ በደቡባዊ ጫፍ የምትገኘው ኢላት ከተማም ቅዳሜ 49 ዲግሪ ሴልሲየስ ተመዝግቧል። በአሁኑ ጊዜ በእስራኤል ላይ ያለው የሙቀት ማዕበል ማክሰኞና ረቡዕ ከፍተኛ ደረጃ ላይ ሊደርስ ይችላል ተብሎ ይጠበቃል ሲል የእስራኤል ሜትሮሎጂ አገልግሎት እሁድ ዕለት አስጠንቅቋል። በኢየሩሳሌም፣ በላይኛው ገሊላና ጎላን ሃይትስ ክልሎች ታይቶ የማይታወቅ አዳዲስ ሪኮርዶችም ይመዘገባሉ ተብሎ ይጠበቃል። አክሎም ቴልአቪቭንና አካባቢውን ጨምሮ በሀገሪቱ የባህር ዳርቻዎችና ቆላማ አካባቢዎች የሙቀት መጠኑ ከፍ ይላል። ነገር ግን በሜዲትራኒያን ባህር ላይ ባለው መጠነኛ ተጽዕኖ ምክንያት ልክ እንደ ገሊላና ኢየሩሳሌም ወደ ሪከርድ ደረጃ ሊደርስ እንደማይችል አይኤምኤስ አስታውቋል። በተጨማሪም አይኤምኤስ በደቡባዊ እስራኤል ውስጣዊ ሞቃታማ የአየር እርጥበት ደረጃ እንደሚኖር የገለጸ ሲሆን፣ ይህም ነጎድጓዳማና ኃይለኛ ዝናብ እንደሚያስከትልና በዚህ ምክንያት በሚከሰተው በሰዓት 100 ኪሎ ሜትር የሚደርስ ኃይለኛ አውሎ ንፋስ በደቡብ እስራኤል ኢላትን ጨምሮ በኔጌቭና አካባቢው የጎርፍ አደጋ ሊያስከትል እንደሚችል አስጠንቅቋል ሲል የዘገበው ጀሩሳሌም ፖስት ነው። አሜሪካ በሽምግልና ስም መካከለኛውን ምስራቅ ልትቆጣጠር ነው። ኢራን በአዘርባይጃንና በአርሜኒያ መካከል በተደረገው የሰላም ስምምነት ተከትሎ በካውካስ ሊዘረጋ የታቀደውን የትራንስፖርት ኮሪደር እንደምትዘጋና ድርጊቱም ኢራንን አቅም ለማሳጣት የአርሜኒያን የግዛት አንድነት ለመናድ ያለመ ከጀርባዬ የተሰራ የፖለቲካ ክህደት ስትል ገልጸዋለች ሲል አልጀዚራ ዘግቧል። የኢራን ከፍተኛ መሪ ከፍተኛ አማካሪ አሊ አክባር ቬላይቲ ቅዳሜ ስምምነቱ ውስጥ የተካተተውን የትራንስፖርት ኮሪደር በመጥቀስ እንደተናገሩት ቴሄራን ኮሪደሩን ከሩሲያ ጋርም ሆነ ከአርሜኒያ ጋር ያላትን አጋርነት ለማበላሸት የምትገናኝበትን ስትራቴጂካዊ ኮሪደር እንደሚያደናቅፍ የታለመ መሆኑን ተናግረዋል። አርብ ዕለት በዋይት ሃውስ በተካሄደው የፊርማ ስነ ስርዓት ላይ ይፋ የሆነው የስምምነቱ ውል በአርሜኒያ በኩል አዘርባይጃንን ከናክሻቫን ጋር የሚያገናኘው መስመር ላይ የአሜሪካ ልማት መብቶችን ያጠቃልላል። የዩኤስኤ አሜሪካ ፕሬዝዳንት ዶናልድ ትራምፕ ካውካሰስ ለ99 ዓመታት ለአሜሪካ ሊከራይ የሚችለው ብለው ያስባሉ ሲሉ ቬላይቲ የሰላም ስምምነቱ ከጀርባው አሜሪካ የራሷን ጥቅም ለማስከበርና አካባቢው ላይ እግሮቿን ለመትከል ያደረገችው መሆኑን ገልጸዋል። ይህ በሰላም ስምምነት ስም የታቀደው ዕቅድ አይሳካም፣ ለትራምፕ ቅጥረኞች መግቢያ አይሆንም፣ መቃብራቸው ይሆናል ሲሉ የገለጹት አክባር አክለውም በኃይል መቆጣጠር ያቃታት ዩናይትድ ስቴትስ በቀጠናው በሰላም ስም ለመውረር እየሸረበች ያለውን ሴራ በዋዛ እንደማያዩት አስጠንቅቀዋል። ቬላይቲ ኮሪደሩ ኔቶ ራሱን በኢራንና በሩሲያ መካከል እንደ እፉኝት እንዲያቆም መንገድ ይከፍታል ሲል ተከራክሯል። የትራምፕ መንገድ ለዓለም አቀፍ ሰላምና ብልጽግና የሚል ስያሜ የተሰጠው ኮሪደሩ በአርሜኒያ ሕግ የሚሰራና ወደ ኢራን ድንበር ተጠግቶ የሚያልፍ ሲሆን ይህም የቴህራንን ስጋት አሳድሯል። የኢራን የውጭ ጉዳይ ሚኒስቴር በድንበሩ አቅራቢያ የትኛውም የውጭ ጣልቃ ገብነት አሉታዊ መዘዞች ስጋት እንዳደረበት ገልጿል። ሚኒስቴሩ የሰላም ስምምነቱን ሲቀበል በኢራን ድንበሮች አቅራቢያ ያሉ ፕሮጀክቶች ብሔራዊ ሉዓላዊነትንና የግዛት አንድነትን ማክበር አለባቸው እና ያለ ውጭ ጣልቃ ገብነት ሲል አጽንዖት ሰጥቷል ሲል አልጀዚራ ዘግቧል። ይህ በእንዲህ እንዳለ ቱርክ የታቀደው የመተላለፊያ ኮሪደር በደቡብ ካውካሰስ በኩል ወደ ውጭ የሚላኩ የኃይልና ሌሎች ሀብቶችን እንደሚያሳድግ ተስፋ ገልጻለች። አንካራ አዘርባይጃንን ከአርሜኒያ ጋር ባላት ግጭት ጠንከር ያለ ድጋፍ ሰጥታለች። ነገር ግን የመጨረሻውን የሰላም ስምምነት ከተፈረመ በኋላ ከየርቫን ጋር ያለውን ግንኙነት ለመመለስ ቃል ገብታለች። ሩሲያ በበኩሏ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ የዋሽንግተን ስብሰባን ጨምሮ በአካባቢው መረጋጋትንና ብልጽግናን ለማስፈን የሚደረገውን ጥረት በመደገፍ ስምምነቱን አድንቃለች። ይሁን እንጂ ሞስኮ ከውጭ ጣልቃ ገብነት አስጠንቅቃለች። ከክልል ውጭ ያሉ ተጫዋቾችን ማሳተፍም የሰላም አጀንዳውን ማጠናከር እንጂ አዲስ መለያየት መፍጠር የለበትም ያለው ሚኒስቴሩ በምዕራቡ ዓለም የሚመራውን የመካከለኛው ምስራቅ ግጭት አፈታት በጥንቃቄ እንደሚደረግ ተስፋ እንዳለው ገልጿል። ለዘገባው አልጀዚራን፣ ሞስኮ ታይምስንና ዘ ሚድል ኢስትን ተጠቅመናል። በእስራኤል የተነሳው ከባድ ተቃውሞ። የእስራኤል ካቢኔ 10 ሰዓታትን የፈጀ የጸጥታ ስብሰባ አድርጋ በጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቀረበውን የጋዛ ከተማን ለመቆጣጠር ሐሳብ በአብላጫ ዕቅድ አጽድቃለች። የእስራኤል ጠቅላይ ሚኒስትር የጋዛ ከተማን ለመቆጣጠር ማቀዱን ይፋ ማድረጋቸው ደግሞ በእስራኤል በተለይም አሁን በሐማስ ቁጥጥር ስር ያሉ ታጋች ቤተሰቦች አሳሳቢና ቁጣን ቀስቅሷል። ስብሰባው እየተካሄደ ባለበት ወቅት አንዳንድ ተቃዋሚዎችና የታጋች ቤተሰቦች በጠቅላይ ሚኒስትር ቤንጃሚን ኔታንያሁ ቢሮ ውጪ እጆቻቸውን በሰንሰለት አስረው ተቃውሞ አሰምተዋል። ውሳኔውን ተከትሎ አርብ ታትሞ የወጣው የቡድኑ የጋራ መግለጫ መንግስትን ወደ ከባድ ጥፋት ይመራናል ሲል ከሰዋል። በመግለጫው 50 ታጋቾች አሁንም በሐማስ እጅ እንደሚገኙና 20 ያህሉ አሁንም በሕይወት እንዳሉ ጠቅሶ ይህ አዲስ ውሳኔ የታገቱትን ሕይወት አደጋ ላይ መጣል እንደሆነ አስቧል። ቡድኑ በመግለጫው ከድርድር ይልቅ ወታደራዊ ሽኩቻን በመምረጥ የምንወዳቸውን ወገኖቻችንን እንዴት ለሐማስ እንተዋለን ብሏል። አሁን ወደ ቤት አምጧቸው፣ ይህ ውሳኔ ታጋቾችን መተው ማለት ነው ብሏል። በእስራኤል የታይምስ የፖለቲካ ዘጋቢ ታል ሽናይደር ለቢቢሲ ሬዲዮ ፕሮግራም በእስራኤል ውስጥ እቅዶቹን በመቃወም ትልቅ ህዝባዊ ተቃውሞ እንደነበር ተናግሯል። ሁሉም እንደሚያውቀው የጦርነቱ መነሻ ታጋቾችን ለማስለቀቅ እንጂ የጋዛ ሰርጥን ለመቆጣጠር አይደለም። ይህም ህዝቡ ይህን እርምጃ በጣም እንዲቃወመው አነሳስቷል ብለዋል። በዚህ እቅድ ምንም አይነት እውነተኛ ዘላቂ ሰላም ያለ አይመስልምና በቅድሚያ ታጋቾቹ ቅድሚያ ሊሰጣቸው ይገባል ብዬ አስባለሁና የማይመለከተንና በማይሳካ ዕቅድ ወታደሮቻችንን ከሞት ማቆም አለብን ሲሉም ተደምጠዋል። የፖለቲካና የወታደራዊ ጉዳዮች አዋቂዎች እንደሚሉት የእስራኤል የኃይል እርምጃ ጋዛን ብቻ ሳይሆን እስራኤልንም አመድ እንዳያደርጋት እያሉ ይገኛል። መካከለኛው ምስራቅ በለየለት ጦርነት እንዳይወድም ያሰጋል። ለእስራኤል ከዘመናዊ ጦር መሳሪያ እስከ ጠንካራ ዲፕሎማሲ፣ ከቢሊዮን ቢሊዮናት ዶላር እስከ ጥብቅ ስለላ ሁሉን የምታደርግላት የዩናይትድ ስቴትስ አሜሪካ አስጊውን ጦርነት ለማስወገድ እስካሁን ሁነኛ እርምጃ አልወሰደችም፣ መውሰድ አልፈለገችም ወይም አልቻለችም። ጥቃትና ድል የተቀላቀለበት መካከለኛው ምስራቅ ላይ ዛሬ ሐማስ ይሽሎኮሎካል፣ ሂዝቡላህና ሁቲዎች ይፍጨረጨራሉ፣ ፍልስጤምም ያልቃል። እስራኤል ጠቅላይ ሚኒስትር ኔታንያሁ እንዳሉት በረጅም ምሕረት የለሽ እጇ ሲሻት ጋዛን፣ ሲያሻት ምዕራባዊ ዮርዳኖስ ወንዝ ዳርቻን፣ ሲፈልጋት ሊባኖስን፣ ካሰኛት ሁዴይዳህን፣ ቴሄራንን፣ ደማስቆን ታጋያለች። መካከለኛው ምስራቅ ምን ይከተል ይሆን? ለዘገባው ቢቢሲን፣ ሮይተርስንና ጀሩሳሌም ፖስትን ተጠቅመናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሶማሌላንድ ዕውቅና ለመስጠት አስበናል ሲሉ ተናገሩ።
ፕሬዚዳንት ዶናልድ ትራምፕ ዩኤስኤ ለሶማሌላንድ የሉዓላዊነት ነጻነቷንና እውቅና ለመስጠት ፍላጎት እንዳላት መግለጻቸው ተነገረ። ፕሬዚዳንቱ ይህንን ያሉት ቅዳሜ ዕለት የረጅም ጊዜ ተቀናቃኞች የሆነውን ያቆዩትን በአዘርባይጃንና በአርሜኒያ መሪዎች መካከል የሰላም ስምምነት እያፈራረሙ በነበሩበት ወቅት ስለ ጉዳዩ ተጠይቀው ለጋዜጠኞች ምላሽ በሰጡበት ወቅት ነው። ጋዜጠኞች ክቡር ፕሬዝዳንት፣ ለረጅም ዓመታት የሀገርነት ጥያቄ እየጠየቀች የምትገኘው የሶማሌላንድ ጉዳይ እንዴት ያዩታል የሚል ጥያቄ ሲመልሱ፣ ጥሩ ጥያቄ ነው። አሁን ለሶማሌላንድ እውቅና የምንሰጥበት መንገድ እየተመለከትን ነው። በእውነቱ ጉዳዩ ውስብስብ ቢሆንም ነገር ግን በዛ ላይ አሁን እየሰራን ነው በማለት ትራምፕ ምላሽ ሰጥተዋል። ይህ የትራምፕ ንግግር ለዓለም አቀፍ እውቅና ለማግኘት እየሞከሩ የሚገኙት የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኢሪን ለዩኤስኤ ስትራቴጂካዊ የወደብ ከተማ በርበራ ወታደራዊ ሰፈር እንዲሰጥና ሊቲየምን ጨምሮ ጠቃሚ የማዕድን ሀብቶችን እንዲያገኙ ያቀረቡትን ሐሳብ ተከትሎ ነው። ፕሬዚዳንት ኢሪሮ ከብሉምበርግ ጋር ባደረጉት ቃለ ምልልስ ሶማሊላንድ ከሁለቱም የዩኤስኤ መከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር ጋር ጥሩ ግንኙነት ገንብታለች። ይህም በራሷ ራሷን በምታውጀው ሪፐብሊክና በዋሽንግተን መካከል ያለው ግንኙነት እያደገ መሆኑን ያሳያል ብለዋል። ኢሪሮ ትራምፕን አስተዳደራቸው በቅርበት መስራት በሚችሉበት የቢዝነስ አስተሳሰብ መሪ ሲሉ ገልጸው አሜሪካ ለሶማሌላንድ እውቅና በመስጠት የመጀመሪያዋ ሀገር እንደምትሆን ያላቸውን ተስፋ ገልጸዋል። እንደ አውሮፓውያን አቆጣጠር በ1991 ጀምሮ ሶማሌላንድ ከሶማሊያ የተገነጠለች ሉዓላዊት ሀገር እንደሆነች ብትናገርም በየትኛውም ሀገር እውቅና ሳታገኝ ቆይታለች። ከጥቂት ወራት በፊት በሶማሊያ የአሜሪካ አምባሳደር ለሶማሌላንድ እውቅና መስጠቱ በዋሽንግተንና በሞቃዲሾ መካከል ያለውን ግንኙነት ሊያሻክር እንደሚችል በማስጠንቀቅ ዩኤስኤ በጉዳዩ ላይ የሚያደርጉትን ውይይት እንድታቆም ማሳሰቡ ይታወቃል። በዚህ መልክ የቆየው የሶማሌላንድ ጉዳይ ዳግም ወደ መድረኩ ተመልሶ የዩኤስኤ ፕሬዝዳንት ዶናልድ ትራምፕ እውቅና የመስጠት ሐሳብ እንዳላቸው መናገራቸውን ምናልባት ሀገር የመሆኗ ጉዳይ አይቀሬ መሆኑ ማሳያ ተደርጓል። ምክንያቱም በስልጣን ላይ ያሉት የአሜሪካ ፕሬዝዳንት ስለ ሶማሊላንድ እውቅና መስጠት ጉዳይ በይፋ ለመገናኛ ብዙሃን ሲናገሩ ይህ ለመጀመሪያ ጊዜ ነው ተብሏል። ለዘገባው ታይም ኦፍ እስራኤል፣ ቲአርቲ፣ ግሎባል አልጀዚራን ተጠቅመናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ኢትዮጵያ የህዳሴ ግድብ ድርድር ምን ለማድረግ እየሞከሩ ነው? ታላቁ የህዳሴ ግድብን በተመለከተ አወዛጋቢ አስተያየት የሰጡት የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ፣ ግብፅና ሱዳን መካከል በሚደረገው ድርድር እጃቸውን የማስገባት ፍላጎት አሳይተዋል። ግብፅ የአሜሪካ ሴናተሮቹን በጉዳዩ ላይ ስታወያይ ሰንብታለች። ዶይቼ ቬሌ በአሜሪካ የጆርጅ ሜሰን ዩኒቨርሲቲ መምህር የሆኑትን ብሩክ ሀረጉን አነጋግሯቸዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በአደራዳሪነት ሊፈቷቸው ካቀዷቸው በዓለም ዙሪያ በመካሄድ ላይ የሚገኙ ግጭቶችና አለመግባባቶች መካከል በታላቁ የህዳሴ ግድብ ምክንያት በኢትዮጵያና በግብፅ መካከል የዘለቀውን ውዝግብ እንደሚገኝበት ጥቆማ ሰጥተዋል። ትራምፕ ጉዳዩን ያነሱት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ዋና ጸሐፊ ማርክ ሩታ ጋር በዋይት ሃውስ ባለፈው ሐምሌ 7 ቀን 2017 ዓ.ም በተገናኙበት ወቅት ነው። ትራምፕ ኢትዮጵያን በስም ባይጠቅሱም የዩናይትድ ስቴትስ የግድቡን ግንባታ ፈንድ አድርጋለች ብዬ አስባለሁ ሲሉ የተናገሩት በዚህ ወቅት ነው። ይህ አስተያየታቸው ሐሰት መሆኑን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት አስታውቋል። ከዚህ ባሻገር የአሜሪካ ፕሬዝዳንት በጉዳዩ ላይ ያላቸው ግንዛቤ ከሐቅ የራቀ እንደሆነ አስተያየታቸው ያሳብቃል። ፕሬዝዳንቱ ኢትዮጵያን በስም ባይጠቅሱም እየተገነባ የሚገኘው ግድብ ወደ ናይል የሚፈሰውን ውሃ ይዘጋል ሲሉ ተደምጠዋል። እኔ ግብፅን ብሆን ኖሮ በናይል ውሃ እንዲኖር እፈልግ ነበር ያሉት ትራምፕ በዚህ ችግር ላይ እየሰራን ነው፣ ይፈታል በማለት ለኔቶ ዋና ጸሐፊ ማርክ ሩተ እና በዋይት ሃውስ ለተሰበሰቡ ጋዜጠኞች ተናግረዋል። የናይል ወንዝ ውሃ ሲኖረው መልካም ነው። ወንዙ በጣም ጠቃሚ የገቢና የህይወት ምንጭ ነው። የግብፅ ህይወት ነው። ይህን መንጠቅ እጅግ አስገራሚ ነው የሚል አስተያየት የሰጡት ዶናልድ ትራምፕ በግድቡ ግንባታ ምክንያት የተፈጠረውን ልዩነት በፍጥነት እንፈተዋለን ብለን እናስባለን ሲሉ ተደምጠዋል። ከዚህ ቀደም ፕሬዝዳንት አብድል ፈታህ አልሲሲን የእኔ ተወዳጅ አምባገነን ሲሉ ያቆላመጧቸው የአሜሪካው ፕሬዝዳንት የሰጡት አስተያየት በርካታ ስህተቶች ያሉበት ብቻ ሳይሆን ወደ ግብፅ የወገኑ መሆናቸውን የታየበት ነበር። ዶናልድ ትራምፕ ከዚህ ቀደም ኢትዮጵያ፣ ግብፅና ሱዳንን በታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ጉዳይ ላይ ለማደራደር ሞክረው ሳይሳካላቸው ቀርቷል። በወቅቱ ካይሮ ወታደራዊ እርምጃ ልትወስድ እንደምትችል ተናግረው አዲስ አበባን አስቆጥተዋል። የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ እንዲሁም ክሪስ ኩንስ እና ቴድ ክሩዝን ከመሳሰሉ ሴናተሮች ጋር ባደረጓቸው ውይይቶች ደጋግመው የግድቡን ጉዳይ ማንሳታቸው ዩናይትድ ስቴትስ በኢትዮጵያ ላይ ጫና እንድታሳድር ፍላጎት እንዳላት የሚጠቁም ነው። ለመሆኑ ፕሬዚዳንት ዶናልድ ትራምፕ እና አሜሪካ በኢትዮጵያ፣ ግብፅና በሱዳን መካከል በሚደረግ ድርድር ውስጥ ምን አይነት ሚና ሊኖራቸው ይችላል የሚለው እጅግ አሳሳቢ ጉዳይ ነው። ሐማስ እስራኤል ከባድ ዋጋ እንደምትከፍል ማወቅ አለባት ሲል ዛተ። የፍልስጤም ጠባቂ እንደሆነ የሚነገረው ሐማስ አርብ ዕለት የእስራኤል የጸጥታ ካቢኔ ጋዛ ከተማን ለመያዝ ያስተላለፈውን ውሳኔ ፍልስጤማውያን ላይ የጦርነት ወንጀልና የዘር ማጽዳት ተግባር ሲል ማውገዙ ተነገረ። የዓለማችንን የፖለቲካ እሳተ ገሞራ እንደሆነ የሚነገርለት የምድሪቱ የነዳጅ ጥም የሚቆርጠው ፖለቲካዊ ስሱነት ያለበት፣ የቀላሉ ግጭት የሚነሳበትና ከልዕለ ሀያላኗ እስከ ገለልተኞቹ በኢኮኖሚ አቅማቸው ከፈረጠሙት ለማደግ እስከሚውተረተሩት ድረስ ዓይንና ጆሮአቸውን ሰጥተው ውሎ አዳሩን የሚከታተሉት መካከለኛው ምስራቅ አንዱ ተዋናይ የሆነው ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸው በጋዛ ላሉ የእስራኤል ታጋቾች ምንም አይነት ስጋት የሌለውና ርኅራሄ ያላሳዩ ሲሉ ከሷቸዋል። ቡድኑ ባወጣው መግለጫ የእስራኤል ወረራ የሽርሽር አይሆንምና በጋዛ ላሰበችው ወታደራዊ ጀብዱ ላይ ከባድ ዋጋ እንደምትከፍል ማወቅ አለባት ሲል አስጠንቅቋል። ቡድኑ በከተማውና ወደ 1 ሚሊዮን በሚጠጉ ፍልስጤማውያን ላይ ለምታደርገው ወንጀል ሕጋዊ ተጠያቂነትን ለማስወገድ ወረራ የሚለውን ቃል በቁጥጥር ስር ስትል ግልጽ ያልሆነ ስም ሰጥተዋለች ለመተካት ያደረገውን ዓለምን የማጭበርበር ሙከራ ውድቅ አድርጎታል። የእስራኤል የደህንነት ካቢኔ ሆን ብሎ የጋዛን ሰርጥ በመጥቀስ ወረራ የሚለውን ቃል ከመጠቀም ተቆጥቧል። ዛሬ ባጸደቀው ውሳኔ በምትኩ ቁጥጥር የሚል ቃል በመጠቀም በፍልስጤም ሲቪሎች ለሚደርሰው ጉዳት ከዓለም አቀፍ የሕግ ተጠያቂነት ለማምለጥ ያለመ ማወናበድ ፈጽመዋል ብለዋል ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች ተገደሉ። በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በእስራኤል ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ተቋሙ ገልጿል። ዘጋቢዎቹ አናስ አልሻሪፍ እና መሐመድ ቂቀህ ከካሜራማን ኢብራሂም ዛህር፣ መሐመድ ኑፋል እና ሙአመን አሊዋ ጋር በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። እሁድ ዕለት የተፈጸመው የታቀደው ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽና ሆን ተብሎ የተደረገ ጥቃት ነው ሲል በመግለጫው ገልጿል። ከጥቃቱ በኋላ ብዙም ሳይቆይ የእስራኤል መከላከያ ኃይሉ አናስ አልሸሪፍ ላይ ያነጣጠረ ጥቃት መሆኑን አረጋግጦ በቴሌግራም post ላይ ባጋራው መረጃ ጋዜጠኛው በሐማስ የአሸባሪ ቡድን መሪ ሆኖ አገልግሏል ሲል የእስራኤል መከላከያ ጽፏል። የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ምንም አልተናገረም። በአጠቃላይ በጥቃቱ ሰባት ሰዎች መሞታቸውን አልጀዚራ ዘግቧል። አልጀዚራ መጀመሪያ ላይ አራት ሰራተኞቻቸው መገደላቸውን ተናግሯል። ነገር ግን ከጥቂት ሰዓታት በኋላ የሟቾቹን ቁጥር ወደ አምስት ከፍ አድርጎታል። አልሻሪፍ በጋዛ ሰርጥ ምን እየተከሰተ እንዳለ ዓለም እንዲያውቅ ብቸኛው ድምፅና እውቅና ያለው ጋዜጠኛ ነበር ሲል ቢቢሲ ዘግቧል። በጦርነቱ ጊዜ እስራኤል ወደ ጋዛ የሚገቡ ዓለም አቀፍ ጋዜጠኞች በነጻነት እንዲዘግቡ አልፈቀደችም። ስለዚህ በርካታ መገናኛ ብዙሃን የመረጃ ሽፋን ለማግኘት በግዛት ውስጥ ባሉ የሀገር ውስጥ ዘጋቢዎች ላይ ጥገኛ ሆነዋል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድ ሐዎ ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድ ሐዎ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷ ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር።
የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው በዚህ ሳምንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ትናንት ነሐሴ 6 2017 ዓ.ም ጀምሮ ከፍተኛ ውጊያ መካሄዱ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል። በለድ ሐዎ ከተማ ከኢትዮጵያና ከኬንያም ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ፍልስጤማውያንን በደቡብ ሱዳን ለማስፈር ታስቧል። እስራኤል ከጋዛ ሰርጥ የምታስወጣቸውን ፍልስጤማውያንን በጦርነት ከምትታመሰው የምስራቅ አፍሪካ ሀገር ወደ ደቡብ ሱዳን ለመላክና ለማስፈር ከደቡብ ሱዳን ጋር እየተወያየች ነው ሲል አሶሺየትድ ፕሬስ ጉዳዩን የሚያውቁ ስድስት ሰዎችን ጠቅሶ ማክሰኞ ዕለት ዘግቧል። ውይይቶቹ እስከምን ድረስ እንደደረሱ ግልጽ ባይሆንም እቅዶቹ ተግባራዊ ከሆኑ ግን በጦርነት ከተመሰቃቀለች ምድር ሰዎችን አፈናቅሎ ወደ ሌላ የረሃብ አደጋ ወዳለባት ስፍራ ማሸጋገር ለፍልስጤማውያን ከመከራ ወደ ሰቆቃና የሰብአዊ መብት ስጋቶችን የሚያነሳ ይሆናል ተብሏል። በ22 ወራት ከሐማስ ጋር ባደረገው ጦርነት ፈርሶ ከቀረው ግዛት ለመውጣት እስራኤል ለምታደርገው ሰፋ ያለ ጥረት ጋር ተያይዞ ከደቡብ ሱዳን ጋር እንዲህ አይነት ድርድር እየተካሄደ መሆኑን የኤፒ ዘገባ አመልክቷል። ከደቡብ ሱዳን ጋር የሚሰራ የአሜሪካ የሎቢ ድርጅት መስራች ጆ ስላቪክ በውይይቱ ላይ በደቡብ ሱዳን ባለስልጣናት ገለጻ ተደርጎላቸው ያሉ ሲሆን የእስራኤል የልዑካን ቡድን ሀገሪቱን በመጎብኘት ፍልስጤማውያንን የሚመለከትበት ካምፕ የማቋቋምበትን ሁኔታ ለማየት አቅዷል ብለዋል። አክሎም ዩናይትድ ስቴትስ ከእስራኤል ጋር የሚደረገውን ውይይት እንደሚያውቅም ነገር ግን ቀጥተኛ ተሳትፎ እንደሌላት ተናግሯል። ደቡብ ሱዳን የትራምፕ አስተዳደር በሀገሪቱ ላይ የጣለውን የጉዞ እገዳ እንዲያነሳና ከአንዳንድ የደቡብ ሱዳን ልሂቃን ላይ የተጣለውን ማዕቀብ እንዲያነሳ ትፈልጋለች ሲል የተናገረው ሽላቪክ ሞገስን ለማግኘት በሚደረገው ጥረት በአስተዳደሩ የጅምላ ማፈናቀል ውስጥ ተሳትፎ ልታደርግ ትችላለች። የደቡብ ሱዳን መንግስትም ስለ ጉዳዩ የሚመካከር ልዑክ ቡድን ተቀብሏል ብለዋል። የደቡብ ሱዳን መንግስት በበኩሉ ረቡዕ ዕለት ግን ይህንን አስተባብሏል። የአፍሪካ ሀገር የወጣው አጭር መግለጫ ከእስራኤል ጋር የሚደረገው ማንኛውንም አይነት ውይይት በጽኑ ውድቅ ነው በማለት ዘገባዎቹን መሰረተ ቢስ መሆናቸውን የገለጸ ሲሆን የደቡብ ሱዳንን ፖሊሲዎች የሚያንጸባርቁ ናቸው ብለዋል። የሲቪል ማህበረሰብ ቡድን አባል የሆኑት ያካኒ ደቡብ ሱዳናውያን ማን እንደሚመጣና ለምን ያህል ጊዜ ለመቆየት እንዳሰቡ ማወቅ አለባቸው ወይም ከሙስሊሞችና ከአረቦች ጋር ባለው ታሪካዊ ጉዳዮች ምክንያት ጠብ ሊፈጥር ይችላል ብለዋል። ደቡብ ሱዳን ከነጻነት በኋላ ከተቀሰቀሰው የእርስ በርስ ጦርነት ለማገገም ስትታገል ቆይታለች። ወደ 400 ሺህ የሚጠጉ ሰዎች ሕይወትን የቀጠፈውና የሀገሪቱ ኢኮኖሚ ደቋል። ዜጎችም በረሃብ ውስጥ ወድቀዋል። በነዳጅ ዘይት የበለጸገችው ሀገር በእርስ በርስ ጦርነት በሙስና ተመሰቃቅላ እና 11 ሚሊዮን ሕዝቦቿን ለመመገብ በዓለም አቀፍ እርዳታ ላይ ትተማመናለች። ለዘገባው ሮይተርስን፣ ዘ ጋርዲያን፣ አሶሺየትድ ፕሬስ እንዲሁም ደግሞ ዘ ታይምስ ኦፍ እስራኤልን ተጠቅመናል። አሜሪካና አጋሮቿ ትዕግስቴን እየተፈታተኑ ነው አለች ሰሜን ኮሪያ። ሰሜን ኮሪያ ለቀጠናው ሰላምና መረጋጋት በማሰብ የሚፈጸሙትን የሴራ ሽረባ፣ የነገር ጉንጉን በመታገዝ ዝም ባልኩ በአሜሪካ ፊት አውራሪነት የተሰበሰቡት አውስትራሊያና ጃፓንን ሌሎችም የጦር ነጋሪት እየጎሰሙብኝ ነው ማለቷ ተሰማ። ሰሜን ኮሪያ ሐሙስ ላይ ዩናይትድ ስቴትስ፣ አውስትራሊያና ጃፓንን ጨምሮ ከሌሎች አገሮች ጋር በጥምረት በምዕራብ ፓስፊክ ውቅያኖስ አካባቢ ያደረጉትን ወታደራዊ ልምምድ በጣም ግጭት ቀስቃሽ ስትል ወቅሳለች። አሜሪካና ተከታዮቿ በእስያ ፓስፊክ አካባቢ ያለውን ሰላምና ደህንነት የሚያደፈርሱ ወታደራዊ እርምጃዎችን በግዴለሽነት መፈጸማቸውን የሚቀጥሉ ከሆነ በቀጠናው ካሉ ሀገራት ተቃውሞና ሴኡልም ለአጻፋ መንቀሳቀሷ የማይቀር ነው ብለዋል። በቅርቡ በዩናይትድ ስቴትስ በሚመሩ ሀገራት በፓስፊክ እያንዣበቡ መሆኑንና ለአብነትም ባለፈው ወር በሰሜን ምስራቅ አውስትራሊያ አሜሪካ ከ18 ሀገራት ጋር፣ በያዝነው ነሐሴ ወር ደግሞ በጃፓን፣ የዩናይትድ ኪንግደም፣ አውስትራሊያ፣ ኖርዌይ እና ስፔን በምዕራብ ፓስፊክ ፊሊፒንስ ባህር ላይ ወታደራዊ ልምምድ ማድረጋቸውን የጠቀሰው ዘገባው የሀገራቱ ተግባር ሰሜን ኮሪያን እንዳስቆጣ ገልጿል።
በአሜሪካና በተከታዮቹ የሚደረጉት የጋራ ወታደራዊ ልምምዶች በቀጠናው ባሉ ሀገራት የጸጥታና የጸጥታ ሁኔታ ላይ አሉታዊ ተጽዕኖ እንደሚያሳድሩ በጣም ግልጽ ነው ሲል ኬሲኤንኤ በበኩሉ አገሮቹ በአካል ምላሽ ለመስጠት ያላቸው ፍላጎት ሊታለፍ እንደማይገባ አስጠንቅቋል። ሰሜን ኮሪያ ሌሎች ጎረቤቶቿ የሚያደርጉትን ልምምዶች ብትወቅስም ቀደም ሲል በነሐሴ 12 ሰሜን ኮሪያ የገዢው ፓርቲ ማዕከላዊ ወታደራዊ ኮሚሽን ምክትል ሊቀመንበር ፓክ ጆንግ ቾን መሪነት የውጊያ ዝግጁነቱን አቅሙን ለማወቅና ለማጠናከር የመድፍ ልምምዶችን አድርጋ እንደነበር የሰሜን መንግስት ሚዲያ መዘገቡ ይታወሳል። ፓኪስታንን የማትደፈር ለማድረግ ቆርጠናል ሲል ዛተ እስላማባድ። ከህንድ ጋር በተደጋጋሚ ግጭት ውስጥ የምትገባውና በቀጠናው ጠንካራ ደህንነት ለመፍጠር እየጣረች የምትገኘው ፓኪስታን ከተለመደው ተዋጊ ወታደሮች በተጨማሪ በሚሳኤል የመዋጋት አቅም ያለው በቴክኖሎጂ የተደራጀ አዲስ ወታደራዊ ኃይል መፍጠሯን ማሳወቋ ተነገረ። ከእንግሊዝ ቅኝ አገዛዝ ነፃ የወጣችበት 78ኛውን የነጻነት ቀን እያከበረች የምትገኘው የፓኪስታን ጠቅላይ ሚኒስትር ሼህባዝ ሻሪፍ በግንቦት ወር ውስጥ ከህንድ ጋር የተደረገው አስከፊ ግጭት ለማስታወስ በኢስላማባድ በተካሄደው ስነ ስርዓት ላይ የጦር ሰራዊት የሮኬት ኃይል የተደራጀ አዲስ ደህንነት መፈጠሩን አስታውቋል። የፓኪስታን ጦር የውጊያ አቅም በማጠናከር ረገድ ትልቅ ምዕራፍና በዘመናዊ ቴክኖሎጂ የታጠቀ ይሆናል ብለዋል ሻሪፍ። አንድ ከፍተኛ የጸጥታ ባለስልጣን በበኩላቸው ኃይሉ በወታደሩ ውስጥ የራሱ የሆነ ትዕዛዝ ይኖረዋል፣ ይህም በተለመደው ጦርነት ወቅት ሚሳኤሎችን ለመያዝና ለማሰማራት የሚተጋ ነው። በህንድ የምትተዳደረው ካሽሚር በኒው ዴልሂ በተፈጸመውና 26 ንጹሐን የፓኪስታን ዜጎች ከተገደሉበት ከሚያዝያ ወር በኋላ በሁለቱ ሀገራት መካከል የተፈጠረው ውጥረት ተባብሶ መቆየቱና ሁለቱም ወገኖች ሚሳኤሎችን፣ ሰው አልባ አውሮፕላኖችንና ተዋጊ ጀቶችን ሲጠቀሙ የታየበት ጦርነት በግንቦት ወር ማድረጋቸውንና በኋላም የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ማድረጋቸው ይታወሳል። በሁለቱ ሀገራት ጊዜያዊ ሰላማዊ ስምምነት ሲደረግ ከጎረቤቷ ዋና ተቀናቃኝ ህንድ ጋር በፉክክር ላይ የምትገኘው ፓኪስታን የቴክኖሎጂ የበላይነት፣ የላቁ የሚሳኤል መከላከያ ስርዓቶችንና ኃይለኛ የአየር ላይ ስልቶችን ለመገንባት ብዙ ሙከራዎች እያደረገች ይገኛል። ይህንን ተከትሎ ፕሬዚዳንት ሻሪፍ ከጽህፈት ቤታቸው በሰጡት መግለጫ አዲሱን ኃይሉ በዘመናዊ ቴክኖሎጂ የታጠቀ ይሆናል ያሉት በመግለጫቸው ይህ ከሁሉም አቅጣጫ ያለውን ጠላት ኢላማ ማድረግ የሚችል ኃይል የተለመደውን የጦርነት አቅማችንን ከማጠናከር ጋር በተያያዘ ሌላ ምዕራፍ ይሆናል ሲሉ የተናገሩ ሲሆን በሐሙስ ዕለት በሀገር ውስጥ የቲቪ ዜና ማሰራጫዎች ንግግራቸውን ደጋግመው እንዲያስተላልፉ ተደርጓል። ለዘገባው ሮይተርስ፣ ፓኪስታን ቱዴይ፣ ኢንዲያን ታይምስን ተጠቅመናል። ትራምፕ ፑቲን የዩክሬንን ጦርነት ለማቆም ፈቃደኛ ካልሆኑ ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይህንን ያሉት ረቡዕ ዕለት የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበትን ሁኔታ ላይ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደርስ መሆኑን ለአውሮፓውያን መሪዎች መናገራቸው ተዘግቧል። ለ3ና ከዚያ በላይ ዓመታት ይህ ግጭት ቀጥሏል። እናም ወደ ተኩስ አቁም ለማምጣት የሚያስችል ትክክለኛ መፍትሄ ላይ አልደረስንም። አሁን ፕሬዝዳንቱ ባደረጉት ጥረት ያንን እድል አግኝተናል ብለዋል። የዩናይትድ ኪንግደም እና ፈረንሳይ የፈቃደኞች ጥምረት እየተባለ የሚጠራውን ሩሲያ ዩክሬንን ከተጨማሪ ወረራ ለመከላከል ቃል የገቡ አገራት ስብስብ ለመፍጠር ጥረቶችን በመምራት ላይ ናቸው። ረቡዕ ዕለት ቡድኑ ጦርነቱ ካቆመ በኋላ የሚያረጋጋ ኃይል በማሰማራት ንቁ ሚና ለመጫወት ዝግጁ ነን ብለዋል። ይህ በእንዲህ እንዳለ ሩሲያ በዩክሬን ከተሞች ላይ የምትፈጽመውን ጥቃት አጠናክራ ቀጥላለች። የዩክሬኑ ፕሬዝዳንት ለትራምፕና ለአውሮፓ አጋሮቻቸው ፑቲን እየሸወዱን እንደሆነ ነግሬያቸዋለሁ ያሉ ሲሆን በሩሲያ ላይ ተጨማሪ ጫና እንዲያደርጉ አሳስበዋል። ትራምፕ በበኩላቸው ከፑቲን ጋር ፊት ለፊት ተገናኝተው እንኳ በዩክሬን ሰላማዊ ዜጎችን መግደል እንዲያቆም ማድረግ እንደማይችሉ የተቀበሉ ይመስላል። ከእርሱ ጋር ያን ውይይት አድርጌያለሁ፣ ነገር ግን ስመለስ ሮኬት የአረጋውያንን ማቆያን ወይም አፓርትመንት ሕንፃን ሲመታ ሰዎች በመንገድ ላይ ሲሞቱ አየሁ። ስለዚህ ለዚያ መልሱ ምናልባት አይሆንም ይሆናል ብዬ እገምታለሁ ሲል ቢቢሲ ዘግቧል። በጉጉት ሲጠበቅ የነበረው የሀያላኑ ሀገራት መሪዎች የትራምፕና የፑቲን የአላስካ ውይይት ያለ ተጨባጭ ውጤት መጠናቀቁን ሲኤንኤን ዘግቧል። ዓለም ትንፋሹን ውጦ ከበረዶማ የአላስካ ምድር ታሪካዊ የሆነ የሰላም ዜናን ይጠባበቅ ነበር። ነገር ግን ሁለቱ መሪዎች ትራምፕና ፑቲን ከዝግ ስብሰባቸው በኋላ ወደ መግለጫው መድረክ ሲወጡ መልእክታቸው ስለተቋጨ ሰላም ሳይሆን ገና ስለተጀመረ ጉዞ ነበር። የትራምፕ ቃላት የጉባኤውን ድባብ ፍንትው አድርገው አሳይተዋል። እስካሁን ግብ አልደረስንም፣ ነገር ግን ወደዚያ ለመድረስ በጣም ጥሩ ዕድል አለን። ይህ ንግግር የአላስካው ጉባኤ ውጤት ነበር። አንድ እርምጃ ወደፊት፣ ነገር ግን መድረሻው አሁንም ሩቅ ነው። መደበኛው ጋዜጣዊ መግለጫ ሊጠናቀቅ ሲል ዓለም የሰላም ስምምነት አለመኖሩን እየተረዳ በነበረበት ቅጽበት ፕሬዝዳንት ፑቲን ያልተጠበቀ ነገር አደረጉ። ወደ ማይክሮፎኑ ተጠግተው ከተለመደው የሩሲያኛ ቋንቋቸው ወጥተው ባልተለመደና ሆን ተብሎ በታሰበበት እንግሊዝኛ ወደ ፕሬዝዳንት ትራምፕ እየተመለከቱ እንዲህ አሉ። በሚቀጥለው ጊዜ ሞስኮ እንገናኝ። Next time in Moscow። ይህ አጭር አረፍተ ነገር በጋዜጣዊ መግለጫ ላይ ከነበረው ከማንኛውም ይፋዊ ንግግር የበለጠ ኃይል ነበረው። የትራምፕ ምላሽም የሁኔታውን የፖለቲካ ክብደት የተረዳ ነበር። በፈገግታ ታጅበው ትራምፕ ይህ አስገራሚ ሐሳብ ነው፣ ለዚህኛው ትንሽ ትችት ሊደርስብኝ ይችላል፣ ነገር ግን ሊሆን የሚችል ነገር እንደሆነ ማየት እችላለሁ ሲሉ መለሱ። ይህ የቃላት ልውውጥ የጉባኤው ዋነኛ መለያ ሆኖ ቀርቷል። ምንም እንኳን የተፈረመ ወረቀት ባይኖርም ከዝግ በሮች በስተጀርባ ግንኙነቶችን እንደገና ለማስጀመር የሚያስችል መሰረት የተጣለ ይመስላል። ፑቲን የትራምፕ ወዳጃዊና ውጤት ተኮር አቀራረብ ያደነቁ ሲሆን፣ ትራምፕ በበኩላቸው ተግባራዊ ግንኙነቶችን እንደገና ለመጀመር እንደሚረዳ ተናግረዋል። በስተጀርባ የተለዋወጧቸው ምልክቶች ምን እንደሆኑ ግን ለጊዜው በሚስጥር ተይዟል። በማጠቃለያም የአላስካው ጉባኤ ትቶት ያለፈው ትውስታ የተፈረመ ሰነድ ሳይሆን ያልተጠበቀ ግብዣ ነው። የሰላሙ ጥያቄ ይሳካል ወይ ከሚለው ይልቅ የዚህ ረጅም የዲፕሎማሲ ድራማ ቀጣይ ምዕራፍ የሚጻፈው የት ነው ወደሚለው ተቀይሯል። የሰላሙ መንገድ አሁን በሞስኮ በኩል የሚያልፍ ይመስላል። ዘገባው የቢቢሲ ነው። ኢትዮጵያ የዓለም ብርሃን መልእክት ደግሞ እንዲህ ይላል። ዛሬ በዓለም ምን እየሆነ ነው? የቀደሙት መልእክታቶችስ ምን ምልክት እያሳዩ ነው? ታዩ ዘንድ በእነሱ ተመስርተው እየተከናወኑ ያሉትን በግልጽ የሚታዩትን እንደ ምሳሌ እንኳን እንይ። የዓለም ኢኮኖሚ በቀውስ ውስጥ መውደቅ፣ በመልእክት 2 እንደተጠቀሰው recession እጅግ መግፋቱ፣ የበጀት ጉድለት እየጨመረ መምጣቱ፣ ስራ ፈት መጨመሩ፣ የተፈጥሮ አደጋ እጅግ መበርከቱ፣ የምግብ እጥረት ማየሉ፣ የሙቀት መጠን መጨመሩ፣ የበረዶ ግግር በአውሮፓ እጅግ መክፋቱ፣ በአውስትራሊያ ጎርፍና እሳት ባንድ ሲዘምቱ፣ የገንዘብ ቀውስ መቀጠሉ፣ የትላንት ፉከራ ዛሬ ባዶ መሆኑ፣ እነዚህ ሁሉ የምጥ ጅማሮ ናቸው። በዘመናችን አዋቂዎችና እንደኛው አገር ተፈላሳፊዎች ችግር ሁሉ በመፍትሄ የሚፈቱ ናቸው። በእቅድ በዘዴ ማስተካከል፣ የመከላከል እርምጃ በመውሰድ የሚፈቱ ናቸው ባይ ናችሁ።
አይ ሰው፣ አይ የዘመኑ መሪዎች፣ ስልጣን ላይ መውጣት ከምንም በላይ አዋቂ ያደረጋችሁ። የተለያዩ ስያሜ ያላቸው ማዕበሎች ባልታየ መጠን ይመጣሉ፣ ይጠርጋሉ። የከበደ magnitude ያላቸው የመሬት መንቀጥቀጦች ካልጨረሱ አይመለሱምና በተከታታይ ይከሰታሉ። ከባድ እሳተ ገሞራዎች ታይተው በማይታወቅ ጉልበታቸው ይወጣሉ፣ ሳይጨርሱም አይቆሙም። ታይተው የማይታወቁ ጎርፎች የማያቋርጡ ጠርገው እስከሚጨርሱ የማይቆሙ ይመጣሉ። እጅግ የከፋ የበረዶ ክምርና የጉም አፈና የማያቋርጥ ለረጅም ጊዜም የሚቆይ ይመጣል። ያልታየ ንፋስ የቀላቀለ የዝናብ መጠንና አጣጣል ቶሎም የማያቋርጥ ይጥላል፣ ይጠርጋል። እጅግ በጣም ፈጣን የሆነ የጫካ እሳቶች፣ የከተማ እሳቶች ቶሎም የማይጠፉ ይመጣሉ። እሳቶች የታዘዙትን ሳያጠናቅቁ የማይቆሙ ይሆናሉ። ታይተውም ተሰምተውም የማይታወቁ ኃይለኛ አውሎ ንፋሶች ብረቱን ቋጥኙን የሚፈነቅል ኃይል ያላቸው በቶሎ የማይቆም ከተማውንም ገጠሩንም ይጠርጋሉ። የከፉ የአውሬዎች ጥቃት በመላው ዓለም ይዘወተራል። በፍጹም የማያስኬዱ የባህር የውቅያኖስ ማዕበሎች የታዘዙትን ስለሚፈጽሙ የማያቋርጡ በአጠቃላይ እኒህ የተፈጥሮ ኃይሎች እጅ በእጅ ሆነው በአንድነት ባልታየ ኃይላቸው ፍጹም የሚያጠፉ ናቸው። በሙሉ ጉልበታቸውም ይዘምታሉ። ከተፈጥሮው ቀውስ ወደ ፖለቲካው ቀውስ ስናመራ ሁሉም ይደጉም አይደጉም ይጡም አይጡም ያላቸውም የሌላቸውም ሀገሮች እርስ በርሳቸው የሐሳብ፣ የፖሊሲ፣ የድርጊት፣ የእቅድ አለመስማማት ያነሳሳሉ፣ በብርቱም ይጋጫሉ። ማናቸውም ዓለም አቀፍ ድርጅቶች እንደ አውሮፓ ዩኒየን፣ አፍሪካ ዩኒየን፣ United Nation፣ ሴቶ፣ Latin Unity፣ አረብ ሊግ ሁሉም በግጭት ይሞላሉ። ማንም ከማንም መስማት መስማማት ያቅተዋል። ድርጅቶቹም የመፈራረስ የመዳከም ዕጣ ይገጥማቸዋል፣ ይበተናሉም። ማናቸውም እቅዶች፣ ስምምነቶች ይፈርሳሉ። በተለይም ትልልቅ ነን የሚሉ ሀገሮች ግጭት እጅግ ይከፋል። አሁን እንደምታዩት የእስራኤልና የኢራን፣ የአሜሪካና የኢራን፣ የሩሲያና የዩክሬንን ጦርነት እንደ ምሳሌ መውሰድ ትችላላችሁ። ሀያል የሚባሉ አገሮች እጅግ በከባድ ቀውስ ይቀጣሉ። ዳግምም አያንሰራሩም፣ በዚያው ያከትማሉ። ጦርነት ይነግሳል። የህዝብ ለህዝብ ፍጅት ይከፋል። የሃይማኖት ግጭት እጅግ ይከብዳል፣ ብዙም ያጠፋል። እንደምታዩት ዓለማችን በጣም በአስከፊ ጦርነት ውስጥ ነው ያለችው። ከሀገራችን ከኢትዮጵያ ጀምሮ ሩሲያና ዩክሬን፣ እስራኤልና ኢራን፣ እስራኤልና ፍልስጤም፣ ጋዛ የሆነችውን ማየት ይቻላል። ይሄ ነገር ወደፊትም በጣም በእጥፍ ሆኖ እንደሚቀጥል ነው ይሄ ታላቅ መልእክት የሚናገረው። ጦርነት ይነግሳል፣ የህዝብ ለህዝብ ፍጅት ይከፋል፣ የሃይማኖቶች ግጭት እጅግ ይከብዳል፣ ብዙም ያጠፋል። መሪዎች ይጮሃሉ፣ የሚሰማቸውም ያጣሉ። ያደራጁት የጸጥታና የጦር ኃይል አይታዘዝም። የመዳከም የመበተንም ዕጣ ይገጥማቸዋል። ህዝቦች ለማንኛውም የመንግስት ኃይል አይታዘዙም፣ አይፈሩም። ሕግ የተባለ ሁሉ የሚያከብረው ያጣል። ሰላም ስሙ እንጂ ምግባሩና ምልክቱ ፈጽሞ ይጠፋል። ከላይ የሰማችኋቸው አደጋዎች በሙሉ ይከናወናሉ። ሰው በሙሉ በመልእክቱ እንደተጠቀሰው መገዛት አለበት። እጅን ለኢትዮጵያና ለብርሃናዊው ዙፋን መንግስት፣ እምነቱን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስጠት አለበት። ከዚህ ውጪ የሚመጣ መፍትሄ የለም። አደጋዎች፣ ጥፋቶች ሁሉ በነጠላ በስፋት የሚቆሙት የሚያልፉት እጁን ለሰጠው ብቻ ነው። ማህበራዊ ቀውስን በተመለከተ ደግሞ ኢትዮጵያ የዓለም ብርሃን መልእክት እንዲህ ይላል። ስራ ፈትነት ታይቶም ተሰምቶም በማይታወቅ ሁኔታ በመላው ዓለም ይሰፍናል። ማናቸውም ማህበራዊ አገልግሎቶች በየትኛውም ዓለም ይወድቃሉ። የማህበረሰብ ግጭቶች፣ የዘር ግጭቶች በየትኛውም የዓለም ክፍል ይሰፍናሉ። የእምነቶች ግጭት ይከፋል።
የጤና አጠባበቅ ስርዓት ይጠፋል። ትራንስፖርት ፍጹም ይበላሻል። በየትኛውም ዓለም መኪና፣ ባቡር፣ አውሮፕላን፣ መርከብ ሁሉም ለመገልገል ያስቸግራል። አደጋቸውም የበዛ ይሆናል። ለምህረት ያልታደሉትን ለማጥፋት ሞት ሁሉንም መገልገያዎች ወደ መግደያነት ይለውጣቸዋል። በየዕለቱም የምንገለገልባቸው ሁሉ ለእኛ ማጥቂያ ይሆናሉ። ኤሌክትሪክ፣ መገናኛ፣ ግድብ ሁሉም ይወድቃሉ። ወደ ወታደራዊ ቀውሶች ስንቀጥል ኢትዮጵያ የዓለም ብርሃን መልእክት ደግሞ እንዲህ ይላል። ማናቸውም ለጸጥታ ለድንበር ተብለው የተሰሩ ወታደራዊ መሳሪያዎች በሙሉ ከንቱ ይሆናሉ። የያዛቸውንም ይዘው ይጠፋሉ። ለዚህ ተብለው የተከማቹ ያከማቿቸው የሚገለገሉባቸው ሁሉ አብረው ይጠፋሉ። ሁሉም ኃያላን ተብዬዎች የሰበሰቡት መሳሪያዎች በሙሉ ጌቶቻቸውን ስለሚበሉ በታላቅ ድንጋጤ ይዋጣሉ። ሁሉም የጦር አዛዥ፣ የኒውክሌር፣ ኬሚካል፣ ባዮሎጂካል፣ ኒውትሮን የታጠቁ ሳተላይቶች ሁሉም ጌቶቻቸውን ይዘው ይጠፋሉ ይላል ኢትዮጵያ የዓለም ብርሃን መልእክት 3። ኢትዮጵያ የዓለም ብርሃን መልእክት 5 ደግሞ እንደዚህ ይላል። ርዕደ መሬት ዛሬ ከምናየው በላይ ከ7 እጥፍ ጀምሮ እስከ 49 እጥፍ ድረስ ጨምሮ ይመጣል። ከተከሰተበት ስፍራ አገርም ከሆነ አንድ አገር አይኖርም። አካባቢም ከሆነ በላዩ ላይ የሰውም ሆነ የሌላ ምልክት አይኖርም። በአንድ ጊዜ በሚሊዮኖች የሚቆጠሩ ሕዝቦች መሰናበት የተለመደ ክስተት ይሆናል። የኒውክሌር ፍጹም ጥፋት በጨበጡት አገሮች ሁሉ ላይ ይሆናል። በጃፓን ከተከሰተው አደጋ ከሚመጣው ጋር ሲነጻጸር አደጋና ጥፋት እንዳልሆነ ይታመናል። ማዕበሎች ሁሉ ስም ያወጣችሁላቸውም ሆኑ እስካሁን ካያችኋቸው በላይ ከ7 እጥፍ ጨምሮ እስከ 49 እጥፍ ጎልብተው ይመጣሉ። ማንም በእርዳ ተረዳዳ አያመልጣቸውም። አውሎ ንፋሶች ሰው አይቶም በማያውቀው ፍጥነት ጉልበት ይመጣሉ። ጠርገውም ያለ ምልክት ያጠፋሉ። ጉልበታቸውም በ49 እጥፍ ያድጋል። በረዶዎች እስከ ዛሬ ከምናውቃቸው የ1 ግራም ክብደታቸው በላይ እስከ 50 ኪሎ በሚሆን ክብደት በተለያየ ቅርጽ ፍጹም ያጠፉ ዘንድ በተመረጡባቸውና በተመረጡ ቦታዎችና ሰዎች ላይ ይወድቃሉ። ቤትንም መሸሸጊያንም ያወድማሉ። ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውሶች ሁሉ አሁን ከምናየው ሰፍተው ሁሉንም የምድር አካል ሸፍነው ከ7 እጥፍ ተነስተው 49 እጥፍ በሆነ የጥፋት ኃይል ምድርን ይከድናል። ገዥና ባለሀብት ነኝ የሚል የእነዚህ ጋሻ ጃግሬ ሁሉ ከምድረ ገጽ የሚያጠፋቸው በርባሪና ጠራጊ እሳት ታዞላቸዋል። በሽታዎች እጅግ አደገኛ በሆኑ ቫይረሶች እየፈሉ ይመጣሉ። በሚሊዮኖች የሚቆጠሩትን የአዳም ዘር ምልክት አልባ የሆኑትን ሁሉ ያጠፋሉ። ለረሃብተኞች ደራሽ ስለማይኖር ሚሊዮኖችን መውሰድ ስራቸው ይሆናል። ምልክት አልባው ሁሉ የጥፋቶቹ ሁሉ ኢላማ ይሆናል። ዓለም ለዘመናት ያደራጀችው መመኪያ ሁሉ ከንቱ ሆኖ ከነምልክቱ ይጠፋል። በአጠቃላይ በሙሉ መልእክት ኢትዮጵያ የዓለም ብርሃን በሚለው የአፈጻጸም መልእክት 3 ገጽ 83 እስከ 87 የመጨረሻ ማሰሪያ ቃልና ትዕዛዞች የሚገልጽ ሲሆን እነዚህ የመጨረሻ ትዕዛዞች ዓለም በመጀመሪያው የእሳት ወንፊት ሲበጠሩ እንድናይ አድርጎናል። ዛሬም በዚህ ሁለተኛው የእሳት ወንፊት በትዕዛዞች ውስጥ የተጠቀሱትን ቅጣቶች ሁሉ በ7 ጊዜ 7 እጥፍ አብዝቶ ይጠርግ ዘንድ በልዑል ፈቃድ በእኔም በባሪያው በኩል እነሆ ታዟል። ምልክት አልባው ተዋህዶ እምነትህን ንቀህ ከንቱን የተከተልክ በጥበብህ በጉልበትህ በሀብትህ የታመንክ የልዑል ጠላት፣ የእናቴ የድንግል ጠላት፣ የተወዳጆቼ የተከበሩት ቅዱሳን መላእክት ጠላት፣ የተዋህዶ እምነት ጠላት የት ትደበቃለህ? ወዴትስ ትሸሸጋለህ? እንግዲህ ዛሬ መርዶህን ስማ፣ አብቅተሃል። መጪውን ጥፋትን በምን ጊዜ በምን መንገድ አታልፈውም። መልካም ስንብት። መጽሐፈ ኢዮብ ምዕራፍ 27 ከቁጥር 13 እንዲህ ይላል። ይህቺ ከእግዚአብሔር ዘንድ የበደለኛ ዕድል ፈንታ ግፈኛም ሁሉን ከሚችል አምላክ ዘንድ የሚቀበላት ርስት ናት። ልጆቹ ቢበዙ ለሰይፍ ይሆናሉ፣ ዘሩም እንጀራን አይጠግብም። ለእርሱም የቀሩት በቸነፈር ይቀበራሉ፣ መበለቶቻቸውም አያለቅሱም።
እርሱ ብርን እንደ አፈር ቢከምር ልብስንም እንደ ጭቃ ቢያዘጋጅ እርሱ ያዘጋጀው ይሆናል። ነገር ግን ጽድቅ ይለብሰዋል፣ ብሩንም ንጹሐን ይከፋፈሉታል። የሚሠራው ቤት እንደ ሸረሪት ድር ይሠራል፣ ጠባቂም እንደሚሠራው ጎጆ ነው። ባለጠጋ ሆኖ ይተኛል፣ ዓይኑን ይከፍታል፣ እርሱ የለም። ድንጋጤ እንደ ጎርፍ ታገኘዋለች፣ በሌሊትም አውሎ ንፋስ ትነጥቀዋለች። የምሥራቅ ነፋስ ያነሰዋል፣ እርሱም ይሄዳል፣ ከቦታውም ይጠርገዋል። እርሱ ይጥልበታል፣ አይራራለትም። ከእጁም ፈጥኖ መሸሽ ይወዳል። ሰው በእጁ ያጨበጭብለታል፣ ከስፍራውም በፉጨት ያስወጡታል ይላል መጽሐፈ ኢዮብ ምዕራፍ 27 ከቁጥር 13። ኢትዮጵያ የዓለም ብርሃን መልእክት 5 እንዲህ ባለ መልኩ የዓለማችንን ዕጣ ፈንታ መጻኢ ሁኔታ እንዲህ ብሎ ይናገራል። ከቃሉ እንደተረዳችሁት አሁን ዓለማችን ያለችበትን ሁኔታ በሙሉ መልእክቱ ቁልጭ አድርጎ የሚያሳይ ነው የሚሆነው። ለእኛ ለኢትዮጵያ የዓለም ብርሃን ቤተሰቦች በቃል የሰማነውን በተግባር ሲደረግ ሲፈጸም እያየን ስለሆነ እግዚአብሔር ይመስገን፣ ድንግል ማርያም ትክበር ትመስገን ከማለት ውጪ ምንም አንደበት የለንም። ለእናንተ ለናቃችሁን ሁል ጊዜ ተረት ተረት ታወራላችሁ፣ ሟርተኞች ናችሁ፣ መዓት አውሬዎች ናችሁ ለምትሉን ግን ይሄው ሟርቱም መዓቱም መጥቶላችኋልና ተቀበሉት እንላለን። ዓለም እንዴት ሰነበተች የተሰኘው የዚህ ሳምንት መርሃ ግብራችን በዚህ ተቋጨ። ሰላም እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ።